Salvation ከሆነ የምናወራው አንተ በእምነት ብቻ ትላለህ፣ እኔ ደግሞ በሚስጥራት በኩል እላለሁ። እሱ ሌላ topic ነው፣ ሌላ ርዕስ።
Initial እና final የሚባል ድህነት የለማ።
አለ።
Initial እና final የሚባል ድህነት የለም።
አሁን
አንድ ድህነት ነው ያለው።
ኦይ፣ ሁለት ሶስት አይነት ድህነት አለ አይደለም ያለው። ክርስቲያኖች ክርስትና ህይወታቸውን በመዳን ይጀምራሉ፣ በመዳን ይጀምራሉ። ከዛ እየዳኑ ይሄዳሉ፣ መጨረሻ ላይ ደግሞ ይድናሉ። ይሄ ያለ ትምህርት ነው። የእኔ ጥያቄ አንድ ሰው ከዳነ በኋላ ስራ ለድህነት ያስፈልጋል አያስፈልግም? ስራ ለድህነት
ስራ ለድህነት ሳይሆን መልካም
ስራ ለድህነት እሱ ላይ ነው focus የምናደርገው። ገብቷል? በጎ ስራ ያስፈልጋል አያስፈልግም የሚለው ላይ focus አድርገን እንወያያለን። እዛ ላይ
በጎ ስራ ለድህነት ሳይሆን፣ እሺ፣ በጎ ስራ ለድህነት ሳይሆን የሚያስፈልገው፣ ድህነት ላይ ተጨምሮ ሳይሆን የምትድነው፣ already ድነሃል። ስለ ዳንክ ነው የምትሰራው። ድነ አለመስራት አትችልም። ድህነ የምሰራው ለድህነት ነው ካልክ የክርስቶስን ስራ እያፈረስክ ነው ያለው።
ናሽ።
አትችልም። እንደዛ ማለት አትችልም።
መጽሐፍ ቅዱስ ይዛል እጅ ላይ።
በጎውን ስራ ለመስራት ተፈጥረሃል። Already የተፈጠረ ሰው፣ አዲስ ሆኖ የተፈጠረ ሰው አለመስራት አይችልም። አሮጌ ማንነቱን ገሏል። አሁን እኔ ክርስቶስን አምኜ በኃጢአት ጸንቼ ልኑር ብል አልችልም። አለመጽናቴ ክፉ ስራ መልካም ስራ መስራቴ ግን አይደለም ያዳነኝ።
በጎ ስራ በመስራት አንዴ አንዴ አንዴ።
መልካም የእኔ መልካም ስራ በባህር ላይ ካለ ውሃ በአንድ ጣት ጠብታ እንደማንጠባጠብ ያህል።
እየሰማን አይደለም መሰለኝ። ቀይ በርቶብሃል። ብቻ ነው እያወራ ያለው። ቀይ በርቶብሃል። ቀይ በርቶብሃል። ቆይ ተረጋጋና በሰከነ መንፈስ ለእኔ ለመረዳት ሞክር ወንድም አለ። በሰከነ መንፈስ ለመረዳት ሞክር እና ኔትወርክ ይዟል። እንትን በል።
ኔትወርክ እየተዋጋኝ ነው በጣም።
ውጣና ተመልሰና፣ በጣም ውጣና ተመልሰና።
እስካሁን ምንም ነው ያልሰማው።
አኩ ውጣና።
ልደትዬ፣ እኔ እሰማለሁ።
ተሜ ትሰማለህ?
ኤልያብን አስገባው። Moderator ኤ ልክ ከኔ ቤት ወደ አንተ ስለመጣ ነው መሰለኝ ማስገባት አልቻልኩም።
Okay፣ አላከልኝም guest።
ገብቷል ገብቷል።
ልደትዬ፣ ትንሽ ትታገሰኛለህ? ትንሽ የሚመች ቦታ ላመቻች እና እመለሳለሁ።
ትችላለህ። እሺ ወንድማችን፣ I think point ኡ ብዙ አላገኘኝም ምናምን። ሌላ ፕሮቴስታንቶች አላችሁ? ስራ እኛ ክርስቲያኖች በጎ ስራ ለመዳን ያስፈልጋል ስንል ምን እያለ ነው? No፣ በጎ ስራ ለመዳን አያስፈልግም የምትሉ ሰዎች እስኪ ኑ ግቡና ከእናንተ ጋር ሰከን ባለ መንፈስ እንወያይ። ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉልኝ። ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉልኝ። ፕሮቴስታንቶች በጎ ስራ ለመዳን አያስፈልግም የምትሉ ሰዎች እሺ።
እኔ ኦርቶዶክስ ነኝ። መጨረሻ ላይ ልጠይቅ በቃ። አዎ፣ መጨረሻ ላይ አስገባኝ። ደቂቃ ስጠኝ እንዳትረሳኝ።
እሺ፣ okay። በጎ ስራና የህግ ስራ ልዩነት ነው። በጎ ስራ የምንለው በአዲስ ኪዳን፣ አንድ ልጅ comment ላይ ስጠይቅ ስላየሁ፣ በጎ ስራ የምንለው ክርስቲያኖች ወደ ክርስቶስ መጥተው ድነትን ካገኙ በኋላ ጌታ እንዳዘዘ በወንጌሉ ትሩፋት የሚያስገኝ ስራዎችን ይሰራሉ። የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታመመ መጠየቅ፣ የታሰረ ማስፈታት፣ በጎነት፣ ጾም፣ ጸሎት፣ እነዚህ ነገሮች ሁሉ መልካም ስራዎች ተብለው ይያዛሉ፣ ወይም በጎ ስራ። ህግ ስራ የሚባሉት ደግሞ በብሉይ ኪዳን መገረዝ፣ 612 ህጎች መፈጸም፣ ወደ ተራራ መውጣት፣ ከአርብ እስከ እሑድ ድረስ ያለ ስራ ምንም አይነት ስራ ለመስራቶች ለሙሴ የተሰጠው፣ በብሉይ ኪዳን ያሉት ለሙሴ የተሰጡት እያንዳንዱ ህጎች መገረዝ፣ ለምሳሌ ከሰንበት ከገባ በኋላ አለመንቀሳቀስ፣ ምንም ነገር አለመንካት፣ እነዚህ ሁሉ ነገሮች የህግ ስራ ናቸው። በዝርዝር ወደ 612 አካባቢ ህጎች ለሙሴ ተሰጥተውታል። እነዛ በብሉይ ኪዳን ያሉ ነገሮች ናቸው። በአዲስ ኪዳን ያሉት ደግሞ በጎ ስራ ይባላሉ። በፊት እነዛን ካልፈጸሙ እስራኤላውያን ምንድን ነበረ? ከእግዚአብሔር ዘንድ ቁጣ ነበር። አሁን ያንን በማድረግ አይዳኑም።
አሁን የሚዳነው የሰው ልጆች አሁን 613፣ thank you። አሁን በአዲስ ኪዳን የሚዳነው በመጀመሪያ ደረጃ በምንድን ነው? አምኖ የእግዚአብሔር ልጅነት በማግኘት ነው። አምኖ የእግዚአብሔር ልጅነት ያገኛል፣ ይጠመቃል፣ ይቆርባል፣ ልጅ ይሆናል። ከዛ በኋላ እግዚአብሔር አምላክ እሱ ኢየሱስ ክርስቶስ ባስረዳው መንገድ ክርስትና ሕይወቱን ይኖራል። ፍሬን ያፈራል። ፍሬ ካላፈራ ይቆረጣል። ያ ፍሬ ማፍራት በጎ ስራ ይባላል። በአዲስ ኪዳን ያ ፍሬ ማፍራት በጎ ስራ ይባላል። Okay። ዝናው ሰላም ነው?
እግዚአብሔር ይመስገን።
ከየት ነው የመጣኸው? የት ነው ቤተ እምነት?
ቤተ እምነት በፊት ኦርቶዶክስ ነበርኩ።
እሺ፣ አሁን እሳ?
አሁን ላይ ከሁለቱም አልሆንኩም፣ ማለት መሀል ላይ ሆኛለሁ።
መሀል ላይ ነው ያለው። እሺ፣ ጥያቄ የፈጠረብህ ወደ ኦርቶዶክስ እንዳትመለስ ወይም ኦርቶዶክስ ጋር ተረጋግተህ ልብህ እንዳይጸና ያደረገ ነገር ምንድን ነው?
አይ ማለት ብዙ ጊዜ አሁን እኔ ግራ አጋባለሁ ማለት ነው። ምን መሰለህ፣ ይሰማል?
አዎ።
ማለት ብዙ ጊዜ እኔ አሁን ብዙ ጊዜ ኦርቶዶክስ በነበርኩባቸው time ኦች ማለት መላእክቶች ብዙ ጊዜ ይመለካሉ። እሱ ነገር አይገባኝም። ማለት ብዙ ጊዜ ይሰገድላቸዋል፣ ለመላእክቶች ይዘመርላቸዋል እና እሱ ብዙ ጊዜ አይገባኝም እና ወደዚህ ደግሞ ወደ ክርስቶስ፣ ክርስቶስ አዳኝ እንደሆነ፣ ንጉሥ እንደሆነ፣ ከሱ ውጪ ጌታ የለም ተብሎ ይወራል እንጂ በዛ በድሮ ሕይወቴ ወይም ደግሞ ኦርቶዶክስ በነበርኩበት፣ አሁን ላይ መሀል ላይ ነኝ፣ ግን በቃ ግራ ተጋባው። ምክንያቱም መላእክቶች ይመለካሉ፣ ለመላእክቶች ይዘመርላቸዋል እና ደግሞ በጣም ብዙ ብዙ እሱ ነገር እንዳልወስን አደረገኝ። በቃ መሀል ላይ እንድቆም አደረገኝ እና እሱ ነው ጥያቄ።
መዝሙር ያሬድ አለ?
ስለ መላእክት ምን ትላለህ እኮ? አዎ፣ ስለ መላእክት ምን አይነት አስተያየት አለ?
እነግርሃለሁ።
እንደ ወንድም ጠይቅ።
አሉ ልደትዬ።
ለዚህ ወንድማችን ያሬድ ምን አይነት መልስ ነው ያለ?
እሺ ወንድም አለም እንኳን በሰላም መጣ። ስላገኘን ደስ ብሎናል። እኛ እዚህ የምታየን ሁሉ፣ እሺ፣ እኛ እዚህ የምታየን ኦርቶዶክሳዊ ተዋሕዶ እምነት ተከታዮች ነን። እኛ መላእክትን አምልከን አናቅም። መላእክት ቢመለኩ አንደኛ እኔ የምወጣው አንደኛ እኔ ነኝ። ልደትም ቀጥሎ ደግሞ ይወጣል ወይ ደግሞ ልደት ቀድሞኝ ይወጣ ይሆናል፣ አላውቅም። መላእክትን አምልከን አናቅም። መላእክትን አምልኮ የሚል ትምህርት የለንም። መላእክትን አምልከንም የሚልም መጽሐፍም የለም። የምናመልከው እግዚአብሔርን ነው። አንዱ እግዚአብሔር በሶስት አካል፣ በሶስት ግብር፣ በሶስት ስም አብ፣ ወልድ፣ መንፈስ ቅዱስ ነው የምናመልከው። ታዲያ ለመላእክት ትሰግዳላችሁ፣ ለመላእክት ትዘምራላችሁ ላልከው መጽሐፍ ቅዱሳዊ ነው። ይሄ መላእክትን እጅ የምንነሳበት፣ መላእክትን ክብር የምንሰጥበት እሱ ይሄ የጸጋ ሰላምታ ወይም የጸጋ ስግደት ይባላል። ይሄ ክርስቲያናዊ ሕይወት ነው። ምክንያቱም መላእክት ከእግዚአብሔር ዘንድ ልዩ ጸጋ የተሰጣቸው በክብር ያሉ ከእግዚአብሔር ዘንድ ተልከው ደግሞ እኛን የሚያገለግሉ ናቸው ብለን እናምናለን። Okay። መጽሐፍ ቅዱስ አንብበህ ከሆነ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ ይላል፣ እግዚአብሔር ወዳዘጋጀሁልህ ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ ይላል። አስተውል። ወዳዘጋጀሁልህ ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ፣ በፊቱ ደግሞ ተጠንቀቁ ይላል። ተጠንቀቁ፣ በፊቱ ተጠንቀቁ ማለት ማለት ነው ወንድሜ። አለ።
ዝናው።
ድምፅ ርቋል። እሺ፣ በፊቱ ተጠንቀቁ ይላል። በፊቱ ተጠንቀቁ ማለት ማለት ነው።
እንጃ፣ እስቲ አስረዳኝ።
ችግር የለውም አይዞ። በፊቱ ተጠንቀቁ ማለት ፍሩት ማለት ነው፣ አክብሩት ማለት ነው። ተጠንቀቅ ከተባልክ ፍራ፣ አክብር ማለት ነው አይደለ? Okay። በፊቱ ተጠንቀቁ፣ ቃሉንም ደግሞ ስሙ ይልና ስሜ በእርሱ ስለሆነ ይላል። እግዚአብሔር ነው የሚናገረው። ይሄን አስተውል። ስለ መልአኩ ስሜ በእርሱ ላይ ነው ይላል። የእግዚአብሔር ስም በመልአኩ ላይ አለ። Okay፣ የእግዚአብሔር ስም በመልአኩ ላይ ስላለ አንዱ መልአክ ሲገለጥ ምድር ሁሉ ትበራለች። በሉቃስ ወንጌል ምዕራፍ 2 ቁጥር 8 ላይ የጌታ መልአክ ሲወርድ ሲመጣ ወደ እረኞቹ ምን ይላል መሰለህ? የጌታ ክብርም በዙሪያቸው አበራ ይላል። የተገለጠው እኮ መልአክ ነው እንዴ! መልአኩ ሲገለጥ የጌታ ክብር እንዴት ነው በዙሪያ የሚበራው? አየው፣ የመልአኩን ክብር ማን ብሎ ጠራው? የጌታ ክብር ብሎ ይጠራዋል። አየው፣ ለምን? የጌታ የእግዚአብሔር ስም በእነሱ ላይ ስላለ። ስለዚህ አንዱ መልአክ ሲገለጥ ምድር ሁሉ ትበራለች። ታላቅ ስልጣን፣ ታላቅ ኃይል ስላለ። ለምን? የእግዚአብሔር ስም በእነሱ ላይ ስላለ። በፊታቸው መቆም አትችልም ወንድሜ። እንደዚህ አሁን እንደምታቀለው እንዳይመስልህ። ልጨርስልህ አንዴ። ከዛም ይላል ቃሉንም አድምጡ፣ ስሜ በእርሱ ስለሆነ ኃጢአትን ብትሰሩ ይቅር አይላችሁም ይላል። Okay፣ ኃጢአት ብትሰሩ ይቅር አይላችሁም ይላል። ይቅር እንኳን አለማለት ስልጣን ሰጥቷቸዋል ሐዋርያ መላእክቶቹ። ስለዚህ ስለ መላእክት በመጽሐፍ ቅዱስ በጣም ብዙ ሰግዷል። በጣም ብዙ፣ በጣም ብዙ ነቢያቶች አባቶቻችን ሰግዷል። ለምሳሌ መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ በጣም እችን ቃል ስለምወዳት ለመሰለ ኢያሱ confirm አድርጎ ነው እየሰጠው ነው ጥቅስ ያዝ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ሚላን መሰለ ጦርነት ላይ ነበሩ። ከዛ እግዚአብሔር መልአኩን ላከ እንዲያግዝ እነ ኢያሱ። ኢያሱ መልአኩ ሰይፍ ይዞ ሲገለጥ ምን አለ መሰለ? አንተ ማነህ? ከእኛ ወገን ነው ወይስ ከጠላቶቻችን ወገን ነህ አለው። መልአኩም ብሎ መለሰለት፣ እኔ የሰራዊት አለቃ ሆኜ ከእግዚአብሔር ተልኬ መጥቻለሁ ሲለው ምን አደረገ ይላል ኢያሱ። ኢያሱም በግንባሩ ተደፍቶ ሰገደለት ይላል። ኢያሱ እያመለከው ነው፣ እያመለከው ነው አይደለም። ምን እያደረገው ነው? እያከበረው አይደል? ልክ ይኸውልህ መጀመሪያ አልሰገደም። እንደተገለጠለት እኮ አልሰገደም። የሚገርም ነገር እንደተገለጠለት አልሰገደም። ሰይፍ ይዟል፣ ፊቱ ቆሟል። ከዛ ኢያሱ ጠይቀው አንተ ማን ነህ? ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። እስከዛ ሰዓት ድረስ አልሰገደም። ልክ ግን እሱ እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ሲለው ሰገደ። ለምንድን ነው የሰገደው ኢያሱ እንደዛ ሲለው? ወንድሜ ንገረኝ እስኪ። መጀመሪያ አንተ ማነህ ሲለው እስኪለው ድረስ አልሰገደም ነበረ። እኔ መልአክ ነኝ፣ የእግዚአብሔር የሰራዊት አለቃ ሆኜ መጥቻለሁ፣ የመላእክት አለቃ ነኝ፣ ከእግዚአብሔር ተልኬ መጥቻለሁ ሲለው
አከበረው ነው የሚለው፣ አከበረው ነው የሚለው፣ አመለከው ነው የሚለው?
ምን አልከኝ ወንድሜ?
ማለት ኢያሱ እዛ ጋር አከበረው ነው ወይስ አመለከው ነው የሚለው?
እሱን እኮ ነው የጠየቅኩ ያለሁት። እንግዲህ መልአኩ ከእግዚአብሔር ዘንድ ተልኮ ነው የመጣው። እግዚአብሔር መልአኩን ላከ። ኢያሱ ልክ እኔ መልአክ ነኝ ሲለው ኢያሱ በግንባሩ ወድቆ ተሰገደለት ለመልአኩ። እያመለከው ነው ወይስ እያከበረው ነው ጥያቄ አሁን ለአንተ?
ለእኔ እየሰገደ ነው።
No እኮ መስገዱ መልአኩን እያመለከው ነው። ኢያሱ እኮ እግዚአብሔርን ያውቀዋል።
አምላኩን
እግዚአብሔር ኢያሱ ማለት እኔና ቤቴ እግዚአብሔርን እናመልካለን የምታመልኩትን ዛሬ ምረጡ ብሎ የተናገረ እኮ ነው። እግዚአብሔርና ጠንቅቆ ያውቋል። ስለዚህ ኢያሱ ለመልአኩ ሲሰግድ መልአኩን እያመለከው ነው ወይስ እያከበረው ነው?
እያከበረው ነው ማለት ነው።
ጎበዝ። ስለዚህ እኛ ለመላእክት የምንሰግደው የአክብሮ ስግደት ይባላል ማለት ነው።
ልክ ነህ ግን ማለት ነው።
Okay እሺ
አንድ ጥያቄ
ጠይቅ።
አሁን እየመለስክልኝ ነው፣ አሪፍ ላይ ነህ እና ማለት ነው።
እሺ
አሁን መዝሙሮቹ ላይም እየተከበሩ ማለት መላእክቶችን እያከበራችሁ ነው ማለት ነው።
ወደ መዝሙሮቹ እንመጣለን። ስግደቱን እንጨርስ ወንድም አለ። ስግደቱ ገብተዋል፣
እሺ አስረዳኝ። በቅጡ ብዙም እውቀት ስለሌለኝ ነው።
ችግር የለውም። ስግደቱ ግን የምንሰግድበትን ገባህ አይደለ? ምክንያቱም የሰገዱ አሉ። የሰገዱት አባቶቻችን እያመለኳቸው አይደለም። Okay። ሲጀምር መልአክ ሲገለጥ የእግዚአብሔር ክብር በዙሪያ ይበራል። ከመልአኩ ክብር የተነሳ መልአኩ ፊት እንኳን መቆም አትችልም። By the way okay። ሰው መልአክ ለመልአኩ እኔ አንድ ኢያሱን የሰጠው በጣም ብዙ አለ።
ልክ ነህ።
ስለ እነ በለዓም ማንሳት እችላለሁ።
ብዙ ማንሳት እችላለሁ። የሰገዱ እንዲሁም ከዚህ ጋር ተያይዞ የሚነሳው ትጠይቀኛለህ ብዬ ያሰብኩት እነሱማ ስለተገለጡላችሁ ነው የሰገዱት ይላሉ ጴንጤዎቹ ብዙ ጊዜ ስለተገለጡላችሁ፣ እናንተ ግን ሳይገለጡላችሁ ነው የምትሰግዱት ይሉናል አይደለ? ይህንንም አንድ ላይ ልመልስልህ ብዬ ነው። እኛ መላእክት ዘወትር ከእኛ ጋር ናቸው ብለን እናምናለን። ለምን? ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ፣ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ይላል መሰለ፣ ከነዚህ ከታናሾቹ አንዳቸውንም እንዳትንቁ ተጠንቀቁ፣ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ነው ይላል። አየው። ስለዚህ መላእክቶቻቸው የተባለ ዘወትር የእግዚአብሔር መልአክ፣ ጠባቂ መልአክ ከእኛ ጋራ በዙሪያችን አሉ ሁሌ። ገባ? በመውጣት በመግባታችን አይኖቻችን፣ መንፈሳዊ አይኖቻችን ቢከፈቱ ብዙ መላእክት በዙሪያችን አሉ። የሚጠብቀ መልአክ ይታየን ነበረ። አይ ብንበረታ በዙሪያችን እለት እለት መላእክት አሉ። ሰው የመላእክት ጥበቃ ከኛ ጋራ ነው። ስለዚህ ለመላእክቶች ያ ክብር ነው። ያ ክብር አምልኮ አይደለም፣ ክብር ነው፣ ጸጋ ነው፣ ሰላምታ ነው። ይሄ ደግሞ ትህትናም ነው የሚያሳየው፣ በረከትም ስላለው ማለት ነው። እና ለመላእክት የምንሰግደው እኔ በአጭሩ ነው እያስረዳሁት። በጣም ብዙ ጥቅሶች አሉ። በኋላ ላይ ወንድሞቼ ከኔ በተሻለ መምህሮቼ ይሰጠዋል። እኔ እነሱ ተማሪ ስለሆንኩኝ አጫጭር አጫጭር ነገር ነው የምነግርህ። ስለዚህ አንድ እሱን ያዝ። ዝማሬ ላይ ልምጣልህ። ለምሳሌ አንድ ዝማሬ የስሙ ትርጓሜ ማን እንደ እግዚአብሔር ነው፣ የሰውን ወደ አምላክ የአምላክን ወደ ሰው፣ እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። ለጣዖት አንሰግድም ብለው ሶስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል እያሉ፣ ከሚካኤል በቀር የሚያጽናናኝ የለም፣ ረዳቴ እርሱ ነው በመከራዬ ቀን። እነዚህ መዝሙሮች አያቸው። እነዚህ መዝሙሮች መጽሐፍ ቅዱሳዊ ናቸው። እነዚህ ሁሉ ለምሳሌ መጨረሻ ከዘመርኩልህ ጀምርልህ። ከሚካኤል በቀር የሚያጸናኝ የለም የሚለውን ነገር ትንቢተ ዳንኤል ላይ እናገኘዋለን። ትንቢተ ዳንኤልን ስታነብ ምዕራፍ 10ን፣ ምዕራፍ 12ን እነዚህን ክፍሎች ስታጠና በሰፊው ምን ታገኛለህ? ስለ ሚካኤል ዳንኤል የተናገራቸው፣ የሚካኤልን ተራዳኢነት፣ ሚካኤል እየመጣ ያገለግለው ያግዘው እንደነበረ እነዚህን ሁሉ ታገኝበታለህ። ከዛ ደግሞ ምን አልኩ? ስለ ሶስቱ ህጻናት ደግሞ አወራሁ አይደለ? ከእሳት ዳኑ እያልኩኝ አይደል የዘመርነው አይደል? እሱን ደግሞ ትንቢተ ዳንኤል ምዕራፍ 1 ምዕራፍ 2 ላይ ታገኘዋለህ። እሱን ደግሞ እንዲሁም አናንያ፣ አዛሪያ፣ ሚሳኤል አይደለም የምንላቸው አይደል? አለ ወንድም አለ።
አዎ አለው አለው።
በጣም ጥሩ። አናንያ፣ አዛሪያ፣ ሚሳኤል ብለን የምንጠራቸው ሶስቱን ህጻናት።
አዎ።
Okay፣ አናንያ፣ አዛሪያ፣ ሚሳኤል። እንዲሁም እኔ ፕሮቴስታንቶቹ አናንያ፣ አዛሪያ፣ ሚሳኤል የሚለው ቤተክርስቲያን ያወጣችላቸው ስም እየመሰላችሁ ብዙዎች ሲሸወዱ እሰማለሁ። መጽሐፍ ቅዱሱ ነው ራሱ ይሄን ስም ታገኘዋለህ። ሲድራቅ፣ ሚሳቅ፣ አብድናጎ አይደለም ስላችሁ ስማቸው የነበረው። ሲድራቅ፣ ሚሳቅ፣ አብድናጎ በጣዖት በባቢሎን ምርኮ ከተያዙ በኋላ የወጣላቸው የባርነት ስማቸው ነው እንጂ የእውነት ስማቸው አይደለም። ይህንን ደግሞ ትንቢተ ዳንኤል ምዕራፍ 1 ምዕራፍ 2 ላይ ስታጠና ይላል ስማቸውን ዳንኤልን ብልጣሶር እነ አና ማን ነው ሲድራቅን ምን ነው አናንያን ሲድራቅ ካላዟዟርኩት ማለት ነው። ሚሳቅን ማን ነው ሲድራቅ፣ ሚሳቅ፣ ማን ነው አናንያ፣ አዛሪያ፣ ሚሳኤል የነበሩትን ስማቸውን ቀይረው ሲድራቅ፣ ሚሳቅ፣ አብደናጎ አደረጉባቸው ማለት ነው። ስለዚህ እነዚህ ሶስቱን ህፃናት ደግሞ ታሪኩን ስታነብ ደግሞ ናቡከደነጾር ወደ እሳት ሲጥላቸው ከዛ ደግሞ አራተኛው ይላል ሊረዳቸው የመጣውን መልአክ ሲገልጸው አራተኛው ይላል ፊቱ የአማልክት ልጅ ይመስል ነበር ይላል። ሊረዳ የመጣቸውን መልአክ፣ እግዚአብሔር ላከላቸው መልአክ ማለት ነው። Okay፣ ገብርኤል በትንቢተ ዳንኤል ላይ እየመጣ ይራዳ ያግዝ እየበረረ መጣ ይለዋል። እንዲሁም ትንቢተ ዳንኤል ምዕራፍ 9 ላይ ካልተሳሳትኩ አስቀድሜ ያየሁት ገብርኤል የተባለው መልአክ እየበረረ ከሰማይ መጣ ይላል። አዩ፣ ገብርኤል እንኳን በብሉይ ኪዳን ይገለጥ ነበር። የሚገርምህ በአዲስ ኪዳን አይደለም። በብሉይ ኪዳን በአዲስ ኪዳን የሚገለጥ በብሉይ ኪዳን ነው መገለጥ የጀመረው ገብርኤል።
እንዲሁም እየበረረ መጣ ነው የሚለው። ሊረዳው እኮ ነው፣ ሊያግዘው። ከዛ ምን አለው? መጥቻለሁ አለው ገብርኤል። የእውቀትን ጽዋ ላጠጣህ፣ ጥበብን ልሰጥህ፣ ላበረታ መጥቻለሁ አለው ገብርኤል። እየበረረ መጣ ይለዋል። እንደው የሚገርምህ እነዚህን ሁሉ የያዙ ናቸው መጽሐፍ ቅዱሶቻችን፣ መዝሙሮቻችን። አየህ፣ ስለዚህ መዝሙር በደንብ አስተውልችን ተናግሬ አቆማለሁ። መዝሙር አምልኮ የሚያሰኘው መልእክቱ ነው። ተረዳኸኝ? ለምሳሌ እኔ ካልኩኝ ይሄ አምልኮ ነው? ዝም ብዬ ብጮህ አይደለም። አንድም መዝሙር አምልኮ ነው የሚያሰኘው content ኡ መልእክቱ ነው አይደለ? ለምሳሌ ለእግዚአብሔር ስንዘምር አምላካችን፣ ፈጣሪያችን፣ መድኃኒታችን አብ ወልድ መንፈስ ቅዱስ፣ ለክርስቶስ ቤዛነቱን ስንመሰክር በንጹሕ ደም ያዳንከን፣ የተሰቀልክልን፣ የተገረፍክልን እያልን እናገራለን። ይሄ አምልኮም ነው፣ ደግሞ የማዳኑን ስራ የምናወራበት ነው። አየህ፣ ይሄ መዝሙር የአምልኮ መዝሙር ይባላል። Okay፣ ወደ መልአክ ስንመጣ ግን ተራዳችሁ፣ ጸለያችሁ፣ አገዛችሁ፣ ከእግዚአብሔር ተልካችሁ አገለገላችሁ፣ ለምኑልን፣ ጸልዩልን፣ ከአምላካችሁ ከፈጣሪያችሁ ጸልዩልን፣ ፈጥናችሁ ተራዱን፣ ከእግዚአብሔር ተልካችሁ መጣችሁ ተራዱ ነው የምንለው። አየው፣ መጽሐፍ ቅዱስ ላይ ያለውን የመላእክቱን ታሪክ በመዝሙር መልክ መዝሙር ለእኛ ትምህርት ነው፣ ስብከት ነው፣ አምልኮ ነው። ወንጌልን የምናስተምርበት መጽሐፍ። ለምሳሌ የኔ አያት ማንበብ አትችልም። Okay። ስለዚህ ለእሷ ማስተምራት በምንድን ነው? መዝሙር። ለመዝሙር አሁን መዝሙር ስታዳምጥ አትማርም? ትማራለች አይደል? አይደል? በቃ ስለዚህ መዝሙሩ ራሱ ትምህርት ነው። ስለዚህ መዝሙሮቻችን ላይ ስለ መልአክ ስንዘምር ክብራቸውን እየተናገርን እና ደግሞ መጽሐፍ ቅዱስ ላይ ያለውን መላእክቱ ተልከው ያደረጉትን ነገር እየመሰከርን እየሰበክን ነው። ሁለተኛ ደግሞ ከእግዚአብሔር ተልከው ያላቸውን ድርሻም እየተናገርን ነው። ስንዘምር እየተናገርን ነው። ገባ? የመላእክቱን ነገር መጽሐፍ ቅዱስ ያስተማርንን መልሰን እያስተማርን ስለሆነ ለእግዚአብሔር ሲሆን ደግሞ አምልኮ ነው። Okay። ለመላእክት የምንሰግደው ስግደት የጸጋ ነው፣ የአክብሮ ነው። ለእግዚአብሔር ደግሞ የአምልኮ ነው። በጣም አርዝም ያለው ይቅር በለኝ፣ ሌሎችም መምህራን ስላሉ እግዚአብሔር።
ዝና።
አቤት።
ስለዚህ መዝሙር ያሬድ የመለሰልህን ኦርቶዶክስ እሺ፣ በዚህ ምክንያት ነው አልክ። ፕሮቴስታንቱ ጋርስ ደግሞ እዛ እንዳትሆን ያደረገ ነገር ምንድን ነው?
ማለት አዎ፣ ብዙ ጊዜ እኔ እመከራለሁ።
ምን አልከኝ?
ያው እኔ ብዙ ጊዜ
ድምፅህ ርቋል። ይቅርታ ዜናው ድምፅህ ርቋል። ልደትዬ።
ቆይ አንዴ earphone እንትን ልበልና።
ወጣ እንዴ?
ወጣ ልጁ።
ተመልሰህ ግባ።
ምክንያቱም እንደዚህ አይነት ሰዎችን እንፈልጋቸዋለን። እውነቱን ለመናገር ተሜ።
ልደትዬ ወይ ይሄኛው ልክ እንደወጣ ስለመጣ moderator እንዳፈለኩ እየተንቀሳቀስኩበት አለ። ስልክ ልቀይርና አስገባኝ።
አስገባለሁ። እሺ አስገባለሁ። እኔም earphone ን connect አደረግኩኝ። አሁን እሳ ድምፄ እንዴት ነው ያሬድ?
አሁን ሰናይ ነው። ሰናይ ሰናይ ሰናይ።
እሺ፣ ከገቡ ሰዎች ጋር እስከዛ እንቀጥላለን። ሄሉ እንኳን ደህና መጣሽ። እንትን አዘጋጅልን ቪዲዮ ያለ አይደለ ለፕሮቴስታንት ለፓስተሮቻቸው ሲሰግዱ ምናምን የሚያሳየውን part። Okay። እና አሁን የሄደው ወንድማችን እንግዲህ እኛ ጋር አምልኮት አይደለም፣ ግን ይኸው እዛ ቀጥይ እስኪ።
እኔን ነው።
ቆይ አይ ሔዋን አንዴ።
ባትሪ ሊዘጋብኝ ነው፣ ግን እድል ከሰጠኝ፣ ካልሰጠኝ ችግር የለውም። ጫና
ቆይ አንዴ ጠብቁንና አለ ይሄ እንግዲህ የምትመለከቱት አሁን ፕሮቴስታንቱ ስግደት ለእግዚአብሔር ብቻ ምናምን ይለናል። እኛ በእርግጥ እንደዚህ አይነቱን ከስር መሰረቱ አንቀበልም፣ እንቃወማለን። ግን ለመላእክት ስንሰግድ ከአክብሮት አንጻር እንደሆነ ግልጽ ነው። ለመላእክት ስንሰግድ፣ ለጻድቃን ለሰማዕታት ስንሰግድ የአምልኮት አይደለም። አምልከናቸውም አናውቅም። በቤተክርስቲያን ውስጥ አምልኮተ ፍጡር የለም። በነገራችን ላይ አምልኮተ አምላክ ብቻ ነው ያለው እና በስፋት እንሄድበታል። ወንድማችን ሲመጣ እናስቀጥለዋለን። ወደ ቅድሙ ርዕሳችን እንመለስ አይደለ ያሬዶ? ልጁ ሲመጣ እንቀጥላለን። ይሰማችኋል ድምፅ?
ይሰማል።
እሺ፣ የአንተ ኔትወርክ አሁንም እያስቸገረ ነው ያለው። Jesus is Lord የሚለው የአንተ ኔትወርክ አሁንም እያስቸገረ ነው ያለው። Okay፣ ይሰማሃል አሁን?
እኔ የተሰማኝ ነው። የእኔ ግን የእኔ እየተሰማ ነው አሁን?
አሁን ይሰማል። አዎ። ስለዚህ ወደ ዘሌ እንኳን ደህና መጣ እያልኩኝ ወደ ቅድሙ ወደ ጓዳ ቆምነው ውይይት ስንመለስ መጽሐፍ ቅዱስ እጅ ላይ ይዘሃል?
እሺ።
መጽሐፍ ቅዱስ እጅ ላይ ይዘሃል? እሺ። በጎ ስራ ማለት ምንድን ነው? የህግ ስራ ማለት ምንድን ነው? በጎ ስራ ማለት ምንድን ነው? የህግ ስራ ማለት ምንድን ነው?
Okay፣ እሺ። በጎ ስራ ማለት አንድ ክርስቲያን በክርስቶስ ሲያምን ያንን በጎ ስራ እንዲያደርገው ተፈጠረ ማለት ነው። ሲያምን already በቃ ድኗል። የተፈጠረው ለምንድን ነው? መልካሙን ስራ፣ እግዚአብሔር ያዘጋጀውን ስራ፣ በእሱ ሊፈጽም ያለውን ስራ እንዲሰራ ነው። በጎ ስራ ይሰራል። የህግ ስራ ደግሞ የሚባለው አንድ ሰው ለመዳን እነዛን ነገሮች እስካልፈጸመ ድረስ ይፈረድበታል ማለት ነው።
የህግ ስራ ምንድን ነው?
ለመዳን ነው የሚያደርገው። ለመዳን እያንዳንዱ የተሰጠውን
የህግ ስራ ምንድን ነው? የህግ ስራ ምንድን ነው? የህግ ስራ ምንድን ነው?
ሰዎች እንዲያደርጉት አድርገውት እንዲድኑበት የተሰጠ ትዕዛዝ ማለት ነው።
ለማን የተሰጠው?
እንዲድኑ የተሰጠ ትዕዛዝ ለሰዎች እንዲያደርጉ ለእስራኤላውያን።
ለማን የተሰጠው? ስለዚህ የህግ ስራ ያድናል።
እኛ ሲጀመር አሕዛብ ነን።
ስለዚህ የህግ ስራ ያድናል።
የህግ ስራ ከሰሩት ይድኑበታል፣ ካልሰሩት ግን ይፈረድባቸዋል፣ ይወገራሉ።
ስለዚህ በአዲስ ኪዳን አሁን አንተ በህግ ስራ ትድናለህ?
አልድንም። ሲጀመር የህግ ስራ
በአዲስ ኪዳን በህግ የህግ ስራ መስራት ያድናል በአዲስ ኪዳን?
አያድንም።
በህግ ስራ okay፣ አያድንም። ስለዚህ አሁን በአዲስ ኪዳን የሚሰራው የህግ ስራ ነው ወይንስ ደግሞ በጎ ስራ የተባለው ነው?
በአዲስ ኪዳን የምትሰራው በጎ ስራን ነው፣ ግን ለመዳን ሳይሆን የምትሰራው በጎ ስራ ትሰራለህ።
በጎ ስራ ቆይ እሱ ጋር እንመጣለን። እሱ ጋር እንመጣለን።
እሺ።
አሁን ለመዳን ነው አይደለም የሚለው ጋር እንመጣለን። ግን በአዲስ ኪዳን የምንሰራው የህግ ስራን ሳይሆን በጎ ስራን ነው። በጣም ጥሩ፣ በጣም ጥሩ። በጎ ስራ ነው የምንሰራው። Okay፣ አሁን በበጎ ስራ ድህነት ይገኛል አይገኝም የሚለው ነው። አሁን ደግሞ አሁን ትልቁ ልዩነታችን አይደለ? መጽሐፍ ቅዱስ ይዛል።
ይዣለሁ።
እሺ፣ ትከፍትልኛለህ። ሮሜ መልእክት ላይ ሂድልኝ። ሮሜ መልእክት ላይ ሂድልኝ። ሮሜ መልእክት ምዕራፍ 2 ከቁጥር 6 ጀምሮ ያለውን ክፈትልኝ። ከዛ አብረን እናነበዋለን። ሮሜ መልእክት ላይ አወጣ።
ላንብብልህ። 2:6 ነው ያልከኝ?
ምን ይላል? ቁጥር 6፣ ከ6 ጀምሮ አንብብልኝ። ምን ይላል?
እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ይላል።
በጣም ጥሩ።
ልቀጥል?
እርሱ አይ በቃ እርሱ ለእያንዳንዱ እንደምን ያስረክባቸዋል ይላል።
እንደ ስራው ያስረክበዋል ይላል።
ማን ነው የሚያስረክበው እንደ ስራ?
ክርስቶስ።
ጎበዝ። እንደ ስራ የሚያስረክበው ክርስቶስ ነው። በበጎ ስራ በመጽናት እና ምስጋናን ክብርን የማይጠፋ ሕይወት ለሚፈልጉ ምን ይሰጣቸዋል አለ?
የዘላለምን ሕይወት።
የዘላለም ሕይወትን ለመቀበል በምን መጽናት ያስፈልጋል አለ?
በበጎ ስራ።
በጣም አሪፍ። ስለዚህ እኛም እየተናገርን ያለ ነው ወንድሜ፣ በበጎ ስራ መጽናት ክርስቲያኖች የዳኑ ክርስቲያኖች በበጎ ስራቸው ሲጸኑ የዘላለም ሕይወት ይሰጣቸዋል ወይም ወደ እግዚአብሔር መንግስት መግባት ይሆንላቸዋል እያለ ነው። እና ይህ መጽሐፍ ቅዱሳዊ አይደለም ታዲያ?
አሁን እኮ ከአንተ ጋር የሚጣረሰው ሀሳብ ምን እንደሆነ ታውቃለህ? ክርስቲያን በጎ ስራ ማድረግ አለበት። ይሄ completely አለበት። ሲጀመር የሚነሳም ጥያቄ አይደለም። በጎ ስራ ማድረግ አለበት። ግን የሚያደርገው አሁን እዚህ ጋር በተቀመጠው አፈታት መሰረት አሁን አንተ እንዳልከው ለማግኘት ሳይሆን ከማግኘቱ በፊት እኮ እዚህ ጋር ተደራሲያኑ ያመኑ ናቸው።
እነዚህ ያመኑ ናቸው።
በክርስቶስ
የዘላለም ሕይወት እንዳላቸው ያመኑ ሰዎች ናቸው። የዘላለም ሕይወት እንዳላቸው ያወቁ ያመኑ ሰዎች ናቸው። አሁን እነዚህ ሰዎች ይሰጣ
ያንን ያገኙት በምንድን ነው? በእነሱ ስራ ሳይሆን
እሱ ጋር አይደለም point ኡ። አሁን እሱ አይደለም point ኡ። እዚህ ክፍል ላይ የዘላለም ሕይወት ይሰጣቸዋል ይላል አይልም?
ይላል። የነገርኩህ እኮ ነው።
በጣም አሪፍ።
ሲጀመር
ይሰጣች
ስራ ሲባል ሲጀመር ኢየሱስ ክርስቶስ ሲያስተምር ምን እናድርግ ሲሉት ምንድን ነው ማድረግ ያለብን?
በበጎ ስራ መጽናት።
ምንድን ነው ስራ?
ይኸውልህ፣ አንዴ ቆይ፣ አንዴ ቆይ ወንድሜ፣ እዚህ ክፍል ላይ በበጎ ስራ መጽናት አይደለም የሚለው። በበጎ ስራ መጽናት፣ በጎ ስራ ብቻ አይደለም፣ በበጎ ስራ ጭራሽ መጽናት ያስፈልጋል። በበጎ ስራ መጽናት ምስጋናም ክብርንም የማይጠፋን ሕይወት የሚፈልጉ አሉ የሉም?
በጎ ስራ በመስራት ማግኘት የሚፈልጉ አሉ።
ለእነሱ ምን ይላቸዋል አለ።
ነገር ግን
ከዛ የዘላለም ሕይወት ምን ይባልላቸዋል አለ። ታዲያ እዚህ ክፍል ላይ
የዘላለም ሕይወት ለሚፈልጉ ይሰጣቸዋል። እዚህ ጋር ከስር ወረድ ብለህ እኮ ስታነበው ከምን ጋር እያነጻጸራቸው ነው?
ይሰጣቸዋል።
ካላመኑት ጋር፣ ለአመፃ በሚታዘዙ፣ አምነናል የሚሉ ነገር
ያላመኑትማ አስቀድሞ ያላመኑትማ አላመኑም ነው።
አምነናል ማንን? እምነት ለአንተ ምንድን ነው?
ያላመኑት ሰዎችማ
ልደት ይሄ ልጠይቅ። እምነት ለአንተ ምንድን ነው?
ማመን አሁን okay፣ እሺ፣ ይህን ጥያቄውን እየመለስክ አይደለም። እኔ የጠየቅኝ ልመልስና ወደ ሀሳቡ ላምጣ። ማመን ከመስማት ነው፣ መስማትም በእግዚአብሔር ቃል ነው።
እሺ።
ስለዚህ የምትሰማውን ታምናለህ። ያለ አስተማሪ ግን ልታምን አትችልም። የምታምነው እምነት በአጭሩ ምንድን ነው? በዓይንህ ያላየኸውን ተስፋ የምታደርገውን ይሆናል ብለህ የምታምነውን ነገር ታምናለህ። ያም እምነት ምንድን ነው? አንድ የተገለጠ እውነት ነው። ያም እግዚአብሔር በአካል በግብር በስም ሶስት በመለኮት አንድ። ይሄ እምነት ነው፣ ሃይማኖት ነው። ከሶስቱ አካል አንዱ አካል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ ሆኖ ዓለምን አድኗል። ይሄ እምነት ነው። ይሄንን ታምናለህ፣ ክርስቶስ የእግዚአብሔር ልጅ እንደሆነ። ልክ በዚህ በሐዋርያት ስራ ምዕራፍ 8 ቁጥር 31 ላይ እንዳልጠመቅ የሚከለክል ምንድን ነው ስለው በእግዚአብሔር ልጅ በኢየሱስ ክርስቶስ ካመንክ ይህ ይሆናል ያለው። ስለዚህ በእግዚአብሔር ልጅ በኢየሱስ ክርስቶስ አመነ ያ ሰውዬ። ከዛም በኋላ ሁለቱም ወደ ውሃ ወረዱ፣ አጠመቀው ይላል። እምነት በእግዚአብሔር ማመን ምን ብለህ ማመን? እግዚአብሔር አንድም ሶስትም ነው፣ ከዘላለም የነበረ ነው፣ ያለን የሚኖር ነው። ሶስት አማልክት አይደለም፣ አንድ አምላክ። እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ነው ብለህ ማመን ይሄ እምነት ነው። ይህንን ያመኑ ክርስቲያኖች ልክ ጴጥሮስ ሲሰብክላቸው ምን አላቸው? እናንተ የገደላችሁትን ክርስቶስን እግዚአብሔርም ከሙታን መካከል እንዳስነሳው በእርግጥ የእስራኤል ወገን ሁሉ ይወቅ ብሎ እየሰበካቸው ቃል ልባቸው ተነካ። የሰበካቸው ስብከት ክርስቶስ ከሙታን መካከል ተነስቷል። ስለዚህ ክርስቶስ እንደሞተ፣ ክርስቶስ እንደተወለደ፣ እንደሞተ፣ በሶስተኛው ቀንም እንደተነሳ፣ ወደ ሰማያትም እንዳረገ፣ ዳግመኛ በሕያዋንና በሙታን ላይም ለመፍረድ እንደሚመጣ ማመን ይሄ እምነት ነው። ይህንን ያመኑ ሰዎች በአብ በወልድ በመንፈስ ቅዱስ ስም ይላሉ ይጠመቃሉ፣ ወደ ክርስቶስ ህብረት ይመጣል። ከተጠመቁ በኋላ እነዚህ ሰዎች ልጅ ከሆኑ በኋላ በልጅነት መንፈስ ይኖራሉ፣ በበጎ ስራ ይጸናሉ። ስለዚህ አሁን እምነት በአጭሩ ይሄ ነው። ይሄ እምነት ነው። እዚህ ላይ ግን እየተነገረ ያለው በበጎ ስራ መጽናት ያስፈልጋል እያለ ነው ጳውሎስ።
አንድ ነገር ግን ያጎደልክ አንድ ነገር ግን ያጎደልክ
በጎ ስራ ብቻ አይደለም። እና አሁን ወደ ሀሳቡ ተመለስልን።
አንድ ነገር ያጎደልክ ይመስለኛል እኮ። አይ እመለሳለሁ፣ ስለሚገናኝ ነው ይሄን የምልህ። ምክንያቱም ያጎደልከው ምን እንደሆነ ታውቃለህ? ስታምን፣ እግዚአብሔርን ስታምን አንተ በራስህ መጽደቅ እንዳልቻልክ፣ ክፉ እንደሆንክ፣ ኃጢአተኛ በደለኛ እንደሆንክ አምነህ መቀበል አለብህ። ይሄ ሲሰማ ነው። ምክንያቱም ጴጥሮስ ራሱ ሲሰብክ ለ3,000 3,000 ባመኑበት ንግግር ላይ ሲሰብክ መንፈስ ቅዱስ touch አድርጓቸዋል። Touch ያደረጋቸው ኃጢአተኝነታቸውን ነው የሚወቅሰው።
መንፈስ ቅዱስ ኢየሱስ ክርስቶስም ሲናገር መንፈስ ቅዱስ የመጣበት ዋና ሶስት ነው።
መንፈስ ቅዱስ touch አደረጋቸው ማለት ምን ማለት ነው? መንፈስ ቅዱስ አሁን ከርዕሱ ወደ ሌላ ባንወጣ በጣም ጥሩ ነው። አንድ ጊዜ ቆይ ወንድሜ፣ ከርዕሱ ብዙም ባንወጣ ጥሩ ነው። ሁላችንም ከአፈጣጠራችን የቁጣ ልጆች ነን አለ። ሁላችንም በኃጢአት ባርነት ውስጥ ነበረ። ሁሉም ሰው በፍርሃት፣ በሞት፣ በሰንሰለቱ ታስሮ ነበረ። አሁን እሱ አይደለም ትልቁ point ኡ። ክርስቶስ yes በባርነት በሞት በፍርሃት ቆይ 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 አንዴ ወንድሜ ተረጋጋ።
ነው እንጂ ያ ነው።
ርዕሱን ወደዛኛው እንዳናመጣው ነው። አሁን እያወራን ያለ ነው የዳኑ ክርስቲያኖች መልካም ስራን በመስራት የዘላለም ሕይወት ያገኛሉ አያገኝም የሚለው ላይ ነው አሁን ትልቁ point። ክርስቶስ ከምንድን ያዳናችሁ? ከከባድ ሞት፣ እኛ በራሳችን አቅም ማለፍ ካልቻልነው ሞት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ነው ያመጣን ክርስቶስ። በምን? በመስቀሉ ስራ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት አምጥቶናል።
ይሄ ማለት ምን ማለት ነው?
እሱ ክርክር እሱ ክርክር አይደለም ማለት እኛ በበደላችን ሙታን ነበርን።
ይሄ ማለት ድህነት እኮ ይሄ ነው ታዲያ፣ ከሚመጣው ከእግዚአብሔር ቁጣ ማምለጥ ነው መዳን ማለት።
ቆም አንዴ አዳምጠኝ። አሁን ርዕሱን በጣም shift ለማድረግ አትሞክር። እየተነጋገርን ያለ ነው ወደ ብርሃን የመጡ ሰዎች በብርሃን ውስጥ መመላለስ አለባቸው የለባቸውም? የዳኑ ክርስቲያኖች ድህነታቸውን መፈጸም አለባቸው የለባቸውም? እሱ ላይ ነው እየተነጋገርን ያለ ነው። ክርስቶስማ ያዳነን ከዚህ በፊት በባህሪያችን ከመጣው ሞት ነው። በአንዱ በክርስቶስ ደግሞ ሕይወትን ያገኛሉ አለ። ለመሞታችን ምክንያት አዳም ነው። በአዳም ምክንያት የጎሰቆለ ስጋን አገኘን። በክርስቶስ ምክንያት ደግሞ አዲስ ሕይወትን አገኘን። ስለዚህ አሁን እያወራን ያለ ነው አዲስ ሕይወት ስላገኙ፣ ወደ ብርሃን ስለመጡ፣ በአዲስ ማንነት እየተመላለሱ ስላሉ ክርስቲያኖች ነው እያወራን ያለ ነው። ይኸውልህ ልብ ብለህ አዳምጠኝ። ስለ ምናወራው ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን ስለመጡ ሰዎች ነው እያወራን ያለን። እነዛ ሰዎች በድህነት መጽናት አለባቸው የለባቸውም? ይቅርታ፣ በበጎ ስራ መጽናት አለባቸው የለባቸውም? የመጽናታቸውስ ዋጋ ምንድን ነው የሚለው ነው። አገኘኝ አሁን ወንድሜ ወደዚህ ሀሳብ ተመለስ እና እዚህ ነገር ላይ እናወራ። ምክንያቱም የሮሜ ክርስቲያኖች የዳኑ ክርስቲያኖች ናቸው። ሲነግራቸውም እየነገራቸው ያለው ከድነታቸው አንጻር እንደሆነ ልናውቅ ይገባል። እና አሁን ተመለስ ወደ ሀሳቡ።
Okay፣ አሁን ያልከው የምቀበለው አለ፣ ግን ሙሉ አይደለም። ምክንያቱም
ቆይ አሁን ገና እኮ ልጀምር እኮ ነው።
ስታምኑ ያለኸው
ቆይ ቆይ፣ አሁን ይኸውልህ አንድ ጊዜ አዳምጠኝ ወንድሜ፣ በክርስቶስ ፍቅር ድጋሚ የምጠይቅህ ወደ ልናወራበት ወደ መጣ ነው topic እንጂ ወደኋላ ስለተሆነው ነገር ለማውራት አትሞክር። በቃ አሁን እኛ እያወራን ያለ ነው ከመጀመሪያው ከስር መሰረቶቹ እንዴት ዳናችሁ የሚለውን ነገር አይደለም እያወራን ያለ ነው። እያወራን ያለ ነው ወደ ክርስቶስ የመጡ ሰዎች ክርስቶስን በመምሰል ሕይወት እንዴት መኖር አለባቸው የለባቸውም የሚለው ነጥብ ላይ ነው። ስለዚህ ቅዱስ ጳውሎስ በበጎ ስራ መጽናት አለባችሁ እያላቸው ያለው ወደ ክርስቶስ የመጡትን ክርስቲያኖች ነው አይደለ? ወገናችን በቃ ከፕሮቴስታንቱ ጋር ያለ ልዩነት ምንድን ነው? እነሱ ገና የመስቀሉ ስራ ጋር ናቸው። እኛ የመስቀሉን ስራ አግኝተን ክርስቶስን በመምሰል ሕይወት እየኖርን ነው። እሱ ላይ ነው ልዩነታችን። በእርግጥ እዛኛው ላይም ልዩነት አለ። አሁን ግን ስራ ለድህነት ስንል አማኞች የሚሰሩትን ስራ ነው እያወራን ያለ ነው። የዳኑ ክርስቲያኖች የሚሰሩትን መልካም ስራ፣ በጎ ስራ ነው እያወራን ያለ ነው። አሁን እሱ ላይ ነው focus እንድታደርግልኝ ፈልገው። ጳውሎስ የዘላለም ሕይወት ተሰጥቷችኋል አላቸው ወይንስ ይሰጣችኋል አላቸው? ወንድም አለ ለእነዚህ ለዳኑ ክርስቲያኖች።
Okay፣ ልክ ነህ እኮ፣ ግን የሚለውን እስቲ ከስር ወረድ ብለህ ለአመፃ በሚታዘዙ
ወረድ ብለን እናንብበው። እሺ ወረድ ብለን እናንብበው የላይኛውን ሀሳብ። እሺ፣ ለአመፃ የሚታዘዙ እንጂ ለእውነት በማይታዘዙና በአድመኞች ላይ ግን ቁጣውና መቅሰፍት ይሆንባቸዋል ይላል። ከዛሳ ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋና፣ ክብር፣ ሰላምም ይሆንላቸዋል። እያወራን ያለ ነው። እኔ በጣም ከሚያስገርመኝ እና በጣም ሊገባኝ ከማይችለው የፕሮቴስታንቱ አካሄድ ስለሚጠፉት ሰዎች እያወራን አይደለም።
በበጎ ስራ የጸኑ ሰዎች ምን ያገኛሉ የሚለውን እየጠየቅኩት ወገናችን፣ ክፉ በሚያደርጉ ላይ yes እግዚአብሔር መከራውና ቁጣውን ያመጣል፣ ክርክር የለውም። ቁጥር 9 ቁጥር 8 ላይ ለአመፃ በሚታዘዙ ላይ of course የእግዚአብሔር ቁጣ ይመጣባቸዋል። ለእውነት በማይታዘዙት ላይ የእግዚአብሔር መቅሰፍት ይሆንባቸዋል። እሱ ክርክር የለውም። የማይታዘዙ ልጆች ካሉ፣ በአመፃ የሚጸኑ ልጆች ካሉ፣ ዓለምንና ዓለምን የሚናፍቁ ልጆች ካሉ በእነሱ ላይ የእግዚአብሔር ቁጣ ይመጣል። እሱ አይደለም አሁን point ኣችን። እኛ እያወራን ያለነው በበጎ ስራ የሚጸኑት ሰዎች ግን ምን ያገኛሉ? ቁጥር 10 ላይ እንደዚህ ይላል፣ ነገር ግን በጎ ስራ ለሚያደርጉ ሁሉ ይላል። ነገር ግን በጎ ስራ ለሚያደርጉ፣ በጎ ስራ የሚደረግ ነገር ነው አይደለም? የኔ ወንድም፣ የሚደረግ ነገር ነው አይደለም?
ነው፣ የሚሰራ ነው፣ የሚደረግ ነው።
በጣም ጥሩ፣ የሚደረግ ነገር ነው። ስለዚህ ምን አለ ቅዱስ ጳውሎስ? በጎ ስራ ለሚያደርጉ ሁሉ ምስጋናም ክብር ሰላም ይሆንላቸዋል። አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው፣ ሁለቱንም አነሳቸው። አይሁዳውያን የነበራቸው የሕግ ስራ ነው እንጂ በጎ ስራ አልነበረም። የግሪክ ሰዎች አሕዛብ ናቸው፣ እነሱ ደግሞ ምንም አልነበራቸውም። ስለዚህ ሁለቱንም አንድ የሚያደርጋቸው በእምነት ይስባቸውና ወደ ክርስቶስ ከመጡ በኋላ በበጎ ስራ ይጸናሉ። ለአይሁድም ቀድሞ አልተሰጠም፣ የግሪኮች ሰዎችም አያውቁትም። ይሄ በኢየሱስ ክርስቶስ መምጣት የተከፈተ በር ነው። ስለዚህ ወደ እሱ በእምነት በር ይጠራሉ። ከገቡ በኋላ ግን በበጎ ስራ ይጸናሉ። ስለዚህ በጎ ስራ የሚደረግ ነው። አሁን focus አድርገን እንድናወራ የምፈልገው በጎ የሚያደርጉ ሰዎች ዋጋ አላቸው የላቸውም? የሚያደርጉ
ያመኑ በጎ ስራ ያመኑት በጎ ስራ እንዲያደርጉ ነው። ተፈጥረዋል። እነዚህ ሰዎች ቢያደርጉ ባያደርጉ የምትላቸው አይደሉም።
በጎ ስራ ሲያደርጉ No፣ በጎ ስራ አምነው በጎ ስራ የማያደርጉ ሰዎች ይኖራሉ። የግድ ያመነ ሰው ሁሉ በጎ ስራ ያደርጋል የሚል አንድም ጥቅስ የለም። እና አሁን ወደ point ኡ እንምጣ። የእኔ ጥያቄ በጎ ስራ ለሚያደርጉ የማይጠፋ ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ወይንስ አይሰጣቸውም? እንደ እግዚአብሔር ቃል መሰረት።
በጎ ስራ የሚለው ምንድን ነው ብለህ እኮ መጀመሪያ መጠየቅ አለብህ። በጎ ስራ ክርስቶስ በእኔ ስለማመን ነው ብሎ
በጎ ስራ No፣ አይደለም። ከታች በጎ ስራ አንድ ጊዜ አረ አንድ ጊዜ፣ አረ አንዴ አንዴ እዚሁ ክፍል ላይ ሳንወጣ አንድ ጊዜ አንድ ጊዜ please።
ቃሌን ቃሌን ሰምቶ የላከኝንም የሚያምን ወደ ፍርድ አይመጣም።
በጎ ስራ የሚደረግ ነገር ነው። በጎ ስራ የሚደረግ ነው ማለት practically የሚሰራ ስራ ነው። ስራ ነው እያለ ያለው በጎ ስራ ብሎ ነው ቁጭ አድርጎ እየተናገረ ያለው። ስለዚህ በጎ ስራን የሚያደርጉ ሰዎች፣ በበጎ ስራ የሚጸኑ ሰዎች ምንድን ነው ቅዱስ ጳውሎስ እያስቀመጠላቸው ያለው እዚህ ክፍል ላይ? የዘላለም ሕይወት ይሰጣቸዋል እያለ ነው። በበጎ ስራም በመጽናት የዘላለም ሕይወት እንደሚሰጥ ቅዱስ ጳውሎስ እየተናገረ ነው። ትቀበለዋለህ ይህን ክፍል?
መጽሐፉን እቀበለዋለሁ። አንተ በምትለው አውድ ግን አይደለም የምቀበለው።
እኔ አንድም አልጨመርኩበትም።
እኔ ስለ ዳንኩ ነው በጎ ስራ የማደርገው። እኔ ስለ ዳንኩ ነው።
እዚህ ጋር ምንድን ነው የሚለው ወንድሜ?
እስኪ ቆይ ዮሐንስ ላይ
እዚህ ጋር ምንድን ነው የሚለው? አንድ ጊዜ እዚህ ጋር ምንድን ነው የሚለው? ቆይ፣ እርሱ ለእያንዳንዱ እንደምኑ ያስረክበዋል እያለ ነው።
እንደ ስራው።
እንደምኑ ያስረክበዋል። Okay። ስለዚህ እያንዳንዳቸው እንደሰሩት ስራ ዋጋ ይሰጣቸዋል እያለ ነው አይደለም? ይሄ ክፍል ላይ
ነው። ያ ስራ ግን ምንድን ነው ሲጀመር?
እያንዳንዳቸው የሚሰሩት ስራ ነው። በተሰጣቸው የልጅነት መንፈስ እያንዳንዳቸው የሚሰሩት ስራ ነው። እያንዳንዳቸው የሚሰሩት ስራ ነው። ቀጠላልና በበጎ ስራ በመጽናት እና ምስጋናን ክብርንም የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል አለ ጳውሎስ እዚህ ጋር። Okay እሺ፣ ይሄኛውን አልቀበለውም ካልከኝ ማቴዎስ ላይ ልውሰድህ። ማቴዎስ ወንጌል ይታያል። ማቴዎስ 5 ላይ፣ ማቴዎስ 5 ላይ መንግስተ ሰማያት ለመግባት ሰው ምንድን ነው ማድረግ ያለበት ወንድሜ?
በክርስቶስ ማመን።
ብቻ?
በኢየሱስ ክርስቶስ ማመን።
ማመን ብቻ?
አዎ።
እሺ፣ በጣም ጥሩ።
ልደት ሮሜ ላይ ራሱ ይናገራል።
ቆይ አንዴ በቃ በቃ ቆይ ቆይ አንዴ ቆይ አንዴ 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 እድሉን ሰጥቼ አንድ ጊዜ አዳምጠኝ።
አዎ ማመን በቂ ነው። ግን ስታምን እንዴት ነው ያመንከው? ያ ነው የሚወስነው እንጂ አንተ የምታደርገው ስራ
አሁን አንዴ አዳምጠኝ። ስለዚህ ወደ እግዚአብሔር መንግስት ለመግባት ምንድን ነው የሚያስፈልገው አልኩት ወንድማችን፣ ማመን ብቻ ላይ። ምን ብቻ? ማመን ብቻ። ማቴዎስ ወንጌል ምዕራፍ 5 ምን ይላልሽ?
ቁጥር 10 ላይ አንብብልኝ፣ አንብብልኝ።
ስለ ጽድቅ የሚሰደዱ ብፁዓን ናቸው።
ምን ያደርጋሉ አለ?
መንግስተ ሰማያት መንግስተ ሰማያት ቆይ አንዴ የከለለኝ ነገር አለ።
ምንድን ናት? ኧረ ይታያል።
እሺ፣ መንግስተ ሰማያት የእነርሱ፣ አይ እኔ ጋር ነው፣ እኔ ጋር የሆነ ነገር
የእነርሱ መንግስተ ሰማያት ምንድን ናትና?
የእነርሱ ናትና ስለ ጽድቅ የሚሰደዱ ብፁዓን ናቸው።
ምን ስለሚሉ ሰዎች? ስለ ጽድቅ
ስለ ጽድቅ የሚሰደዱ።
በጣም አሪፍ። አንተ የሰው ልጆች በእምነት ብቻ ነው ወደ እግዚአብሔር መንግስት የሚገቡት አልክ። ክርስቶስ ግን ሲያስተምር ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና አለ።
ትክክል ነው።
ስለዚህ አንተ አንተ ልክ አይደለህም፣ ክርስቶስ ልክ ነው።
ትክክል ነው እኮ።
አንተ በእምነት ብቻ ነው ወደ እግዚአብሔር መንግስት የሚገባው አልክ።
ስለ ጽድቅ ነው። ጽድቅ እስቲ ጽድቅ ምንድን ነው?
ክርስቶስ ግን እዚህ ጋር ስለ ጽድቅ
ጽድቅ ምንድን ነው?
ስለ ጽድቅ መሰደድ ማለት No፣ አሁን ይኸውልህ ቅድም አንዴ ቅድም የተናገርከውን ነገር አስተውል።
እሱን አስባ። አዎ። እምነት ማለት ነው።
እንዴ ስለ ጽድቅ መሰደድ ማለት እምነት ማለት ነው።
እምነት ነው። አዎ።
ስለ ጽድቅ no፣ ስለ ጽድቅ መሰደድ ነው የሚለው።
ሳታምን እንዴት ስለ ጽድቅ ትሰደዳለህ?
መሰደድ ነው የሚለው። መሰደድ ነው የሚለው።
ይኸውልህ ብዙ ስደት አለ።
መሰደድ እምነት ነው። መሰደድ ምንድን ነው?
ልደትዬ፣ ብዙ ብዙ አይነት ስደተኞች አሉ።
No, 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 no።
በጣም ብዙ አይነት ስደተኞች ስለ ጽድቅ የሚሰደዱ አሉ።
ስለ ጽድቅ የሚሰደዱ ብፁዓን ናቸው ነው ያለው።
እሱን አትቶ ስለ ጽድቅ ስለ ጽድቅ የሚሰደድ እኮ ያመነ ሰው ነው።
መሰደድ እኮ ነው ያለው ክርስቶስ። No እኔ አሁን እያወራው ያለሁት እኔ ያላመኑት ናቸው አላልኩኝም። አንተ በማመን ብቻ ነው ወደ እግዚአብሔር መንግስት የሚገባው አልክ።
አልከኝ።
በማመን ብቻ ነው ወደ እግዚአብሔር መንግስት የሚገባው ብለሃል አላልክም? ብለሃል አላልክም?
ብያለሁ ብያለሁ። በማመን ብቻ ማለት ግን በማመን ብቻ ስል በአፌ በአፌ አምናለሁ ማለት ነው።
በማመን ብቻ ብለሃል። እዚህ ጋር ደግሞ ምን አለ ብለሃል ብለሃል።
በአፌ አምናለሁ ስላልኩ ነው አይደለም።
ስለዚህ ትሰደዳለህ። ስለዚህ ትሰደዳለህ፣ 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 ትሰደዳለህ።
ከልብ በልብ ከሆነ እምነት ነው። አዎ፣ ስደት ከመጣ ስደት ከመጣ
ከዛ ትሰደዳለህ። ከዛ ምን ታገኛለህ?
ስደት ከመጣ
ከዛ ምን ታገኛለህ?
መንግስተ ሰማያትን።
በጣም አሪፍ።
ባልሰደድም ላገኝ እችላለሁ። መንግስተ ሰማያት።
ስለዚህ በእምነት ብቻ አይደለም ማለት ነው እግዚአብሔር መንግስት የምትገባው። ይኸው በቃ ፈረሰ ትምህርቱ። እምነት ብቻ የሚለው ፈረሰ።
በእምነት አልፈረሰም ልደት።
አሁን ይኸው የሚሰደዱት መንግስተ ሰማያት ይገባሉ አለ እኮ።
እምነትን የፈታህበት አውድ ነው። እምነትን የፈታህበት አውድ ነው። እዚህ ጋር የሚለውን ይኸውልህ ይኸውልህ ስለ ጽድቅ ነው የሚለው አይደል?
እምነት ማለት መሰደድ ማለት ነው። እምነት ማለት መሰደድ ማለት ነው።
ስለ ጽድቅ ነው የሚለው አይደል? አንድ ያስጨርሰኝ ልደት፣ እሰማሃለሁ፣ በእውነት እሰማሃለሁ፣ እሰማሃለሁ።
እምነት ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ።
አንዴ ስማኝ ልደቴ፣ በጣም ነው የምወደህ። ለዛ ነው እያቆላመጥኩ ምጠራ። ስለ ጽድቅ ሲል ጽድቅ ምንድን ነው? ክርስቶስ ስለ ጽድቅ ሲያስተምር ምን አለ? መንፈስ ቅዱስ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅ እንዲሁም ስለ ፍርድ አይደል እንዴ? ስለ ጽድቅ ምንድን ነው? እኔ ወደ አብ ስለምሄድ ነው አለ። የማታየውን ነገር ስታምን፣ ክርስቶስ አለ ብለህ ስታምን፣ ሞቶልኛል በአብ ዘንድ አለ ብለህ ስታምን ያ ጽድቅ ሆኖ ነው የሚቆጠርልህ። በእርሱ በክርስቶስ ስታምን ምን ትላለህ?
ምንድን የጠየቅኩ እኔ ምንድን የጠየቅኩ? ለምንድን ነው እኔ የተናገርኩት?
ጽድቅን ላብራራልህ ነዋ። ጽድቅ ማለት ያ ነው።
ጥያቄ እሱ አይደለም። እኔ ጥያቄ እሱ አይደለም።
ስለ ክርስቶስ መሰደድ ማለት ነው።
እኔ እያልኩ ያለው ስለዚህ ሰዎች ስለ ክርስቶስ ሲሰደዱ ስለዚህ ሰዎች ስለ ክርስቶስ ሲሰደዱ የእግዚአብሔር መንግስት ያገኛሉ አያገኙም?
ስለ እምነት ነው የምትሰደደው። አምነህ ነው የምትሰደደው። ያገኛሉ፣ ግን መሰደዳቸው ሳይሆን ስለ ጽድቅ መሰደዳቸው ነው ያስገኛቸው።
በጣም ጥሩ thank you።
ስለ ጽድቅ መሰደዳቸው።
በጣም ጥሩ። ዋናው ዓላማውማ የሚሰደዱበት ስለ ጽድቅ ስለ ኢየሱስ ብሎ ነው የሚሰደዱት። ስለዚህ ሰው ስለ ኢየሱስ ብሎ ሲሰደድ መንግስተ ሰማያት ያገኛል ማለት ነው።
አዎ፣ ብዙ አይነት ስደት አለ።
መንግስተ ሰማያትን ያገኛል ማለት ነው አይደለ?
አዎ ያገኛል።
በጣም ጥሩ ጎበዝ። ስለዚህ ሰው በእምነት ብቻ አይደለም ማለት በቃ ይሄ ነው እኮ ትልቁ point።
ግን ስራ ሰራ አይደለም። ግን ስራ ሰራ አይደለም።
መሰደድ ምንድን ነው? መሰደድ ማለት ምን ማለት ነው? ከአንድ ቦታ ወደ አንድ ቦታ መሸሽ አይደለም እንዴ?
እንግዲህ የ definition ይሆናል። እንግዲህ ልዩነታችን የ definition ይሆናል።
መሰደድ ምን ማለት ነው? መሰደድ ማለት ምን ማለት ነው? ወንድም ማለት እንደው ሁለታችንም ኢትዮጵያውያን ነን።
እ?
አማርኛ መናገር እንችላለን፣ መስማት እንችላለን፣ ማንበብ።
መሰደድ
መሰደድ ማለት ምን ማለት ነው? የኔ ወንድም ምንድን ነው መሰደድ ማለት?
እኔ ለኑሮዬ አረብ ሀገር ስሄድ ስደት ነው። አንተ ስለ ጽድቅ ስትሰደድ ስደት ነው። ስደቱን የሚለየው ምንድን ነው?
እያወራን ያለ ነው ስለ ኢየሱስ ብለህ ለምሳሌ ስለዚህ እኔ አሁን ስለ ኢየሱስ ብዬ ብሰደድ የእግዚአብሔር መንግስት ወርሳለሁ ማለት ነው።
ስለ ምንድን ነው የምትሰደደው? አዎ። ስለዚህ ስራ አይደለም።
ስራ እኮ ነው ይሄው። መሰደድ እኮ ስራ ነው።
ስደት
መሰደድ ስራ ነው እኮ። ከአንድ ቦታ ወደ አንድ ቦታ መሄድ ነው።
አንዴ አንድ
መሸሽ ማለት እኮ ነው። ለኢየሱስ ብለህ እዚህ ሀገር ላይ እንዳትኖር፣ ኢየሱስን እንዳትናገር ሲሉ ከአንድ ቦታ ተነስተህ ወደ ሌላ ቦታ ትሄዳለህ። ከአንድ ቦታ ተነስተህ ወደ ሌላ ቦታ ትሄዳለህ።
መሰደድ አያድንም። መሰደድ አያድንም። ስለ ጽድቅ መሰደድ ነው የሚያድነው።
ስለ ጽድቅ የሚሰደዱ እኔ እኮ ያልኩ አሁንም ስለ ጽድቅ ነው እኮ ያልኩ። ስለ ኢየሱስ ብለህ ግን ስለ ጽድቅ ብለህ ስትሰደድ መንግስተ ሰማያት ትወርሳለህ አትወርስም? ወንድሜ?
ስለ ጽድቅ የሚሰደዱ መንግስተ ሰማያትን ይወርሳሉ።
ይወርሳሉ፣ ይወርሳሉ።
የሚያምኑ መንግስተ ሰማያትን ይወርሳሉ። ይሄ ነው Definition።
በጣም ጥሩ። በጣም አይደለም፣ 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 አይደለም።
የሚያምኑ
መሰደድ ማለት ማመን ማለት ነው። መሰደድ ማለት ማመን ማለት ነው ወንድሜ። እንደው ኢየሱስን የምትወደው ከሆነ ስለዚህ መሰደድ ማለት እምነት ማለት ነው ወይ?
ምክንያቱም ብዙ አይነት ስደት አለ። ምክንያቱም
መሰደድ ማለት እምነት ማለት ነው ወይ? ለእኔ ስትልማ እምነትህን
መሰደድ ሳይሆን ስለ ጽድቅ መሰደድ ማለት እምነት ነው።
ስለ ጽድቅ መሰደድ ማለት እምነት ነው ማለት ምን ማለት ነው? ለምንድን ነው የምትክደው? መሰደድ እኮ እያለ እኮ ነው።
ስለ ጽድቅ መሰደድ ማለት
ሲነቅፏችሁ ይኸውልህ ና ይኸውልህ ቁጥር 11 ላይ ጥቅሱን አንብበው እንደማታውቀው የሚያሳየው ቁጥር 11 ላይ ሲነቅፏችሁ ሲያሳድዷችሁ ምን ሲሏችሁ አለ? አላንብበው ምን እያለ ነው? ምን ሲሏችሁ አላቸው? ይሄ እምነት ማለት መነቀፍ ማለት ምን ማለት ነው? መነቀፍ ማለት እምነት ማለት ነው። ቆይ መነቀፍ ማለት ምን ማለት ነው?
በእኔ
መነቀፍ ማለት ምን ማለት ነው?
በእሱ ምክንያት ካልተነቀፍክ አትድንም። በእሱ ምክንያት ስታምን ነው እምነት ማለት ነው ይሄ።
Yes. ይሄን ነው የምንለው። እምነት ብቻ ማለት ደግሞ በኢየሱስ ክርስቶስ ማመን ብቻ ማለት አይደለም። እምነት ብቻ ማለት በኢየሱስ ክርስቶስ ማመን ብቻ ያጸድቃል ማለት አይደለም ነው። በኢየሱስ ክርስቶስ ማመን ብቻ ያጸድቃል ማለት ነው። በኢየሱስ ክርስቶስ በማመን ብቻ መንግስተ ሰማያት ይገባል ማለት ነው። ይሄ ግን እንደዛ እያለ አይደለም። ይሄ ክፍል እንደዛ እያለ አይደለም።
አምናለሁ።
ያመኑ ሰዎች ያመኑ ሰዎች አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ ያ ባመን በአፍ ብቻ አይደለም፣ በስራ መገለጥ አለበት ማለት ነው።
ልደት አምናለሁ ማለት አይደለም።
በስራ መገለጥ አለበት። በስራ መገለጥ አለበት። የለበትም? አለ። በጣም አሪፍ።
ይኸውልህ እኔ እኮ ማለት እንዴት እንዴት እንዳልገባ እኮ አላውቅም።
እዚህ ቦታ የሚገቡት እነማን ናቸው? አይደለም አንተ ነህ እንዴት እንዳልገባ አንተ ነህ ያልገባህ ወዳጄ።
ስለ ጽድቅ የሚሰደዱ
መሰደድ ማለት ስለ ክርስቶስ ሲነቅፏቸው ማለት ምን ማለት ነው?
ጽድቅ የሚሰደዱ
ቆይ አንዴ አንዴ አዳምጠኝ። ስለ ክርስቶስ መነቀፍ ማለት ምን ማለት ነው?
እምነት ማለት ነው።
ስለ ክርስቶስ መነቀፍ ማለት እምነት ማለት ነው። ስለ ክርስቶስ መነቀፍ ማለት እምነት ማለት ነው።
ልደት
ስለ ክርስቶስ ወይ ዘሌ ስለ ክርስቶስ መነቀፍ ማለት እምነት ማለት ነው።
እምነት ማለት ነው። አዎ፣ ክርስቶስን ታምነዋለህ ማለት ነው።
መነቀፍ፣ እሺ። እሺ፣ መሰደድ ማለት ምን ማለት ነው?
ስለ ክርስቶስ መሰደድ ማለት እምነት ማለት ነው።
ስለ ክርስቶስ መሰደድ እምነት ማለት ነው። በእኔ ምክንያት ምን ማለት ነው?
ክርስቶስን ታምነዋለህ ማለት ነው። እ?
እሺ፣ ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ ማለት ምን ማለት ነው?
ክርስቶስን አምነዋል ማለት ነው። እነዚህ ክርስቶስን ነው የሚገልጹት።
በጣም አሪፍ።
ክርስቶስን ማመንህን ነው right የሚያደርግልህ።
እሺ፣ 12 ቁጥር ማለት ምን ማለት ነው? 12 ቁጥር ማለት 12 ቁጥር ምን ማለት ነው?
ወንድሜ ሌላ logic ውስጥ ገባህ አንተ።
እሺ፣ ዋጋችሁ በሰማያት ታላቅ ነው ማለት ምን ማለት ነው?
ማለት እኔን ለማሳመን ብለህ
ዋጋችሁ ነው አይ no ዋጋችሁ በሰማያት ታላቅ ነው ደስ ይበላችሁ ማለት ምን ማለት ነው? ምን ማለት ነው? ዋጋችሁ በሰማያት ታላቅ ነው ደስ ይበላችሁ ማለት ምን ማለት ነው?
ሌላ ታሪክ
አይመልስልኝ። ምን ማለት ነው?
ሌላ ታሪክ
ዋጋችሁ በሰማያት ታላቅ ነው ደስ ይበላችሁ ማለት ምን ማለት ነው ወንድሜ?
ሌላ ፖለቲካ ነው የምትሉት እዛ ውስጥ
ምን ማለት ነው? No፣ አይ ፖለቲካ አይደለም። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ማለት ምን ማለት ነው? ምን ማለት ነው?
ዋጋችሁ በሰማያት ታላቅ ነው እያለ ነው።
እሺ፣ ሀሴት ብታደርጉ ሀሴትም አድርጉ ማለት ምን ማለት ነው?
ከላይ ስለዘረዘረው ነገር ነው። አይ፣ አሁን የማይሆን እንትን ስለሆነ እየያዝን ያለ ነው። እኔ definition
ከዚህ በላይ በኢየሱስ ክርስቶስ ላይ እንኳን እንድትዋሹ አልፈቅድም እና ጴንጤ ማለት በአጭሩ ይሄ ነው። በቃ አይኔን ግንባር ያድርገው፣ አይኔን ግንባር ያድርገው። በቀጥታ ስለ ጽድቅ የሚሰደዱ እምነት ነው።
ወይ ዘሌ ቀጥል።
እንዴ እኔ ራሳችን እንኳ አመመን ልደቴ። ቅድም እኮ ሮሜ ላይ ጨርሰሃል እኮ። ሮሜ 2 ላይ የሚያደርጉ የሚሰሩ ምንድን ነው ማለት ስራ ነው ብሎ ጨርሶላል እሱ ራሱ። So የሚሰራ ሰው የዘላለም ሕይወት አለው ብሏል መጽሐፉ። የማይሰራ ሰው ደግሞ ከዚህ ውጪ ነው ብሎ አስቀምጦልሃል። በቃ እኮ already ያን ያክል further መሄድ አልነበረብንም። ግን ልበ ድንጋይ ስትሆን በጣም አስቸጋሪ፣ እንደ እስራኤል ዘስጋ ትዝ ይልሃል። ለእግዚአብሔር ሕዝብ ለእግዚአብሔር ቃል የማይታዘዝ ሕዝብ ባለመታዘዙ ጠንቅም እንዳልገባ እንደዛ ነው ያየ ነው እና እጅግ በጣም ከባድ ነው። እኔን አመመኝ በበኩል ልደትዬ። Anyway ቃለ ሕይወት ያሰማልን። ምናልባት ፊልጵስዩስ 1:29ን ብታነብ ጥሩ ነው። አሁን ስደቱንም
እስኪ ከገቡት ጋር እንትን በል ዘሌ፣ አናግራቸው የገቡትን። አንተ ከገቡት ጋር ተወያይ። ይህንኑ ጥቅስ እያነሳ ስንታየው አለ።
ሶስቱ ሶስቱ እኛ ልጆች ነን።
ስንታየው አለ።
ስንታየው ነው።
ስንታየው ጋር፣ ከስንታየው
መልካም መልካም። ስንቴ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሁን የነበረውን ይሰማል። ውይይቱን ሰምተሃል? Okay። ውይይቱ ላይ አንድ ሰው ወደ ብርሃን ከመጣ በኋላ በዛ ብርሃን ካልተመላለሰ የዘላለም ሕይወት የለውም የሚል ማሳመኛ ልደት አቀረበ። ሮሜ 2 ላይ በቃ በበጎ ስራ ለሚጸኑት የዘላለም ሕይወትን ለሚፈልጉት እግዚአብሔር ይሰጣቸዋል ብሏል እና ይህንን እንዴት ታየዋለህ?
Clear አድርግልኝ እስቲ። ያልከው መጀመሪያ ያገኙት ነው የዘላለም ያመኑት ነው ወይስ የዘላለም የሚያጡት ነው ያልከው ጥያቄ?
አልሰማህም እንዴ? ቅድም ውይይቱን አልሰማህም?
አይ ሰምቼዋለሁ በከፊል፣ ሙሉን አልሰማሁትም። Sorry.
እኮ ሮሜ 2 ቁጥር 6 ላይ በበጎ ስራ ለሚጸኑት የዘላለም ሕይወት ይሰጣቸዋል ነው የሚለው። ይሰጣቸዋል ብሎ አስቀምጧል። ስለዚህ የዘላለም ሕይወትን ለማግኘት በጎ ስራ ያስፈልጋል አያስፈልግም?
ይቆራረጣል። ኔትወርኩ ከኔ ነው እናንተም ጋር ነው?
አይ ከአንተ ነው።
ይሰማል፣ እኛ ጋር ይሰማል።
Okay፣ እሺ፣ okay፣ እሺ።
አልሰማም?
አሁን ይሰማኛል።
Hello።
ጥያቄህን ጨረስክ?
ጥያቄማ እየቀጠልኩኝ ነው።
ይሰማል፣ ይሰማል።
በጎ ስራ ለዘላለም ሕይወት ያስፈልጋል የሚል መርሃ ግብር ነበር የያዝነው። አሁን ከሰማው አንጻር እንዴት አየኸው ነው የምልህ።
Sure. ማለት ያው በጎ ስራ ያስፈልጋል፣ እውነት ነው። ግን ኤፌሶን 2 በደንብ አንብበው ከሆነ መዳን የሚገኘው ከበጎ ስራ ሳይሆን ከእምነት በነፃ የሚሰጥ ጸጋ ነው።
አንዴ ቆይ። አንዴ አንዴ ቆይ።
ኤፌሶን ክፈተው። ልጅ የሚድነው በማመኑ ነው ድነትን የሚያገኘው። ግን ድነቱን መጠበቅ አለበት። ድነቱ የሚጠብቀው ምንድን ነው? አንደኛ የታዘዙትን ትእዛዛት በመጠበቅ ነው። ስለዚህ እነዛን የታዘዘው ትእዛዛት በጎ ስራ የተገለጹት መልካም ስራዎች በመስራት እምነቱን ማሳየት አለበት። እምነቱን ማይጠብቅ ከሆነ እምነቱን ሊያጣ ይችላል። አንድ ሰው በመካድ ሊሆን ይችላል። በክርስቶስ መንገድ ውጭ በመመላለስ ሊሆን ይችላል። እነሱን ሊያጣ ይችላል። አንድ ሰው ግን
Okay, so
salvation የሚያገኘው ሚድነው የምንለው ኤፌሶን 2 የሚያስረዳው
እየሰማሁህ ነው። ሰምቻለሁ።
ኤፌሶን 2 የሚያስረዳው እናንተ በነፃ
ልደት አለው።
አለ ዘሊያ የእሱ ነው የተቋረጠው።
በነገራችን ላይ ቅድም ልደት በጣም boldly ስናገር የነበረው ነገር አለ። 500 ምናምን ሰዎች እዚህ ካላችሁ ኦርቶዶክሳዊ የነገረ ድህነት አስተምሮን በደንብ ሳትረዱ ማውራት በጣም የሚከብድ ይመስለኛል። ያለ ስራ በጸጋ ድነናል ብለን የምናምን ክርስቲያኖች ነን እኛ። ያለ ስራ በጸጋ ለምሳሌ ኤፌሶን 2 ከሚጠቀሰው ጥቅስ አንዱ ነው። ቲቶ 3ን፣ ዮሐንስ ወንጌል ምዕራፍ 3ን፣ ሮሜ 5ን፣ ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን። ይሄ ግልጽ አማርኛ ነው። በእኛ መዳን ውስጥ የተገለጠው የእግዚአብሔር ፍቅር እንጂ የእኛ በጎ ስራ አይደለም። ክርስቲያኖች በዛ በእግዚአብሔር ጸጋ ወደ ብርሃን መጥተናል። Okay ድነናል። የእግዚአብሔር ልጆች አባ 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 ብለን የምንጮህበት የልጅነት ጸጋ አግኝተናል። እየሰማችሁ ነው ክርስቲያኖች፣ የልጅነት ጸጋ አግኝተናል። ከቁጣ ወጥተናል። በክርስቶስ ሞት ሕይወትን አግኝተናል። ዳሩ ግን ልጆች ከሆነን በኋላ በበጎ ስራ በመጽናት የዘላለም ሕይወት አለን ብለን እናምናለን። ያው ሮሜ 2 ቁጥር 6 የራሴ ሀሳብ አይደለም። ሮሜ ምዕራፍ 2 ቁጥር 6 ለዳኑት ክርስቲያኖች ብሏል እኮ ቁጥር 12 አካባቢ ላይ ይሄ አይሁዳዊ ይሄ ግሪክ የሚባል ነገር የለም። እግዚአብሔር የሚያዳላ አምላክ አይደለም። በበጎ ስራ ለሚጸኑት የዘላለም ሕይወት ይሰጣችኋል ተባለ እኮ፣ ይሰጣችኋል። So በበጎ ስራ ስትጸና የዘላለም ሕይወት አለክ ማለት ነው። ባትጸናስ ነው ስንታየው ተመልሰ ከሆነ።
እየሰማሁ ነው። ባትጸና ከሸሸ ከራቅ አንደኛ አክሊል ልታጣ ትችላለህ፣ ሽልማት ልታጣ ትችላለህ። ብድን እንኳን በእሳት ድናችኋል።
ቆይ ሮሜ 2ን አንብበሃል? ሮሜ 2ን ሰምተሃል? ቅድም ምን ይላል? ሮሜ 2 ከቁጥር 6 እስከ 10።
I think ኔትወርኩ እያስቸገረው ይመስለኛል። ዘላ
So ይሄ ግልጽ ግልጽ ትምህርት እኮ ነው ልደቴ፣ በጣም ግልጽ የሆነ ነው። ገላትያ ላይ መሄድ ትችላላችሁ። ጳውሎስን ይዛችሁ አትሳቱ ብሏል። ገላትያ አትሳቱ።
ቦታ ላይ ስራ ተናግሯል። መስራት
I think እየሰማን አልመሰለኝም። ይሄ ልጅ
ያንተው ነገር የማማኝ ምንድን ነው? መዳን ሊሰማ
አንድ ቆይ እኔ ዘሌ ራሴን ላተልቅና ጥቅሱን አንድ በአንድ እያወጣው ላሳየው ከይቅርታ ጋር ጥቅሱን ላሳየው ወንድሜ። እንደዚህ ይላል ሮሜ ላይ።
እሺ፣ ልደት እሱ ያቀረበውን እኮ
Okay፣ አሁን የኤፌሶን እና ይህንን ታስታርቅልናለህ። ይሄ ሮሜ ላይ ያለ ክፍል ነው። ይታያል፣ ይታያል ወገናችን። በጣም አሪፍ። ይሄ ሮሜ 2 ከቁጥር
ይታያል፣ ይታያል ልደት።
ምን ይላል? ይኸው እንትን እያደረግኩልህ ነው። ጭራሽ ምን ይላል እዚህ ጋር? እርሱ አለ ለእያንዳንዱ እንደምን ያስረክበዋል አለ።
ለእያንዳንዱ እንደ ስራ ያስረክበዋል።
እሺ፣ እንደየስራው ያስረክበዋል። በጣም ጥሩ። በጣም አሪፍ። ከዛስ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል አለ። እዚህ ጋር ደግሞ ምን ማለት ነው? ይሄኛው ምን ማለት ነው? ምን ማለት ነው?
አጠን አንዳንዱ
በበጎ ኔትወርክ
አንተ ብታስተምረንና ያለው ጠቅለል ያለ ሀሳብ ነው። ጥያቄህን ጠይቀህ ደግሞ እኛም explain እናድርግልህ ጥያቄ ካለ።
አሁን እየነገርኩ ያለሁት እኔ ሰዎች እንደየስራቸው ዋጋቸውን ይረከባሉ አይረከቡም?
ልደት ጠቅላላ አድርገህ አስረዳንና እኛም ሀሳብ ጥያቄ ካለ እንመልስልን።
እንትን አድርግ በቃ ኔትወርክን ይዞሃል፣ ተመልሰ ግባ። ኔትወርክ ይዞሃል። ቀይ እየበራብህ ነው፣ እየተደማመጥን አይደለም። I think በመሀል እያስቸገረን ያለውና ኔትወርክን አስተካክለና። እሺ አሉ፣ እግዚአብሔር ይመስገን አሉ አለን አለ።
ዘሌ ያለው ሀሳብ by the way ዘሌ ያለው ሀሳብ ሊሰመርበት ይገባል እኔ ብዬ አስባለሁ።
ቤተ እምነት ነህ?
መጀመሪያ
የኬት ቤተ እምነት ነህ አንተ? ይቅርታ አላወኩም።
ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ።
Okay እሺ።
ይሰመርበት ይገባል። ምክንያቱም ድህነት ላይ ያለንን እምነትና ስራ ላይ ያለንን አቋም የቤተክርስቲያን አስተምሮ ማወቅ አለባቸው። መጀመሪያ እነሱ መጀመሪያ ምን ይዘው ነው የሚመጡት? እኛ በቃ የኢየሱስን ክርስቶስ የመስቀል ላይ ስራ ትተን በራሳችን ስለተፍጨረጨርን እንደምንድን ተደርጎ መጀመሪያ መቆጠር የለበትም። መጀመሪያ ኦርቶዶክሳዊት ቤተክርስቲያን የምታስተምረውን ይወቁትና ከሱ ተነስተው ያውሩ ነው። መጀመሪያ ስትጠይቃቸው ታውቁታላችሁ ወይ? ምንድን ነው አቋማችን? በጸጋው ድነናል ብለን እንደምናምን፣ ስራ ደግሞ ለእሱ ያሉት ጥቅሶች፣ ስራ ላይ ደግሞ ስንጠቅስ እንዴት ነው እኛ የተጻፉትን አዲስ ኪዳን ላይ ያሉትን ጥቅሶች ሳይጋጩ አስታርቀን ማሳየት እንደምንችል፣ እነሱ ግን እምነት ብቻ ሲሉ verse ኦቹ እንደሚጋጩ አይተው መተማመን አለብን። ካልሆነ ልፋት ነው የሚሆነው። አንደኛ ነገር። ሁለተኛ እዚሁ ከፍተህ እንድታሳየን የምፈልገው ነገር ማለት ነው ለማጠናከሪያ maybe discuss ቅርብ ሰዓት ስለገባው የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ ያለውን ብትከፍትልንና እሱንም ደግሞ ብታሳያቸው በጣም ደስ ይለኛል። በጎን ከቻልክ ካላስቸገርኩ የያዕቆብ መልእክት ምዕራፍ
እንከፍታለን፣ እንከፍታ አሉ። አንድ በአንድ ጥቅሶቹ እንሄድባቸዋለን። More የጳውሎስ ትምህርቶች ላይ ስለሆኑ ክደቶች የሚነሱት የሐዋርያ ጳውሎስ ትምህርቶች ላይ ስለሆኑ ወደ ያዕቆብ መልእክት፣ ገላትያ ላይ ያለውንም ሌሎቹንም እያነሳን እንገባባቸዋለን። አሁን በዋነኝነት ማወቅ መረዳት ያለባቸው ነገር
የእሱንም መከላከያቸውንም ማወቅ ስለምንፈልግ ነው። ስለ ስራና ስለ እምነት በደንብ ገልጾ ስለተናገረ አብርሃምንም ጠቅሶ ያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ ያለው በደንብ ስለሚገልጸው ምንድን ነው እሱ ላይ ሳሁን ምን ብለው ነው የሚመልሱት የሚለውን ማወቅ ስለምፈልግ ነው። አመሰግናለሁ።
እሺ፣ እናመሰግናለን። እሺ ወንድማችን፣ እያንዳንዱን ጥቅሶቹን አንድ በአንድ እያደረግን እንሄዳለን። ስንታየው አለ ወይስ ደግሞ ሌላ ፕሮቴስታንቶች ካላችሁ request ላኩልንና የተወሰኑትን አስተናግደን ከዛ እንወጣለን።
አለ።
ማን አለ? ስንታየው አለ? ስንታየው፣ ስንታየው አለ?
አለ ወይ ልደት?
ቀይ በርቶብሃል እና እንዴት እየሰማህንም አይመስለኝም።
Hello፣ እየሰማሁ ነው።
እሺ ይሰማል። አሁን አለህ ከኛ ጋር ነህ?
ይሰማል።
ቆይ ትክክለኛ ኔትወርክ ያለበት ቦታ ላይ ሁንና ላክልኝ request። ትክክለኛ ኔትወርክ ያለበት ቦታ ላይ ሁንና ላክልኝ request። ዘሌ እስከዛ ድረስ ከኤፌሶን ሀሳብ ጋር ያለውን እንዴት እንደማይጋጭብን በጥቂቱ እንነጋገርና ከዛ እንትን እንጨርሳለን። ኤፌሶን ምዕራፍ 2 ከቁጥር 8 ጋር ተያይዞ ያለውን የመጽሐፍ ቅዱስ ክፍል እናስረዳና የእኛን እምነት እዛ አንድ ሰው ካለ አንድ ሰው ተቀብለን መርሃ ግብራችን ከዛ እንጨርሳለን። ፕሮቴስታንት ብቻ ካለ ላክልኝ። ፕሮቴስታንቶች ብቻ፣ ፕሮቴስታንቶች ካላችሁ request ላኩልኝ እና ከዛ እንነጋገራለን። ከዛኛ ማጠቃለያ ሰጥተን እንጨርሳለን። Okay እሺ፣ ይቅርታ ጋሽ ማጠቃለያ እንስጥና እኛ እንጨርስ። ዘሌ ሀሳብ ስጥና።
እሺ ልደትዬ፣ ሁላችን አሁን በጣም ኦርቶዶክሳዊ አስተምሮ ግልጽ ነው። በቃ በነገረ ድህነት ላይ የእኛ አስተምሮ ግልጽ ነው። አንድ ደቂቃ ባልሞላ ጊዜ ውስጥ ልጨርስ። የሰው ልጅ ተፈጠረ፣ እግዚአብሔር ትእዛዝን ሰጠ። የሰው ልጅ ትእዛዙን አፈረሰ። ከዛን የእግዚአብሔር ቁጣ በእርሱ ላይ ወይም ደግሞ የዘላለም ፍርድ መጣበት። የሞት ሞትን ትሞታለህ አለ። ከዛ ሁሉ ጋር እግዚአብሔር እነሆ ባርነት የዲያብሎስ ባሪያ ሆነ፣ ጸጋው ተገፈፈ፣ ልጅነትን አጣ፣ ስጋው በመቃብር ነፍሱ በሲኦል እንዲወርድ ተደረገ ለ5500 ዘመን። የእግዚአብሔር አምላካችን ስሙ የከበረ ይሁን። ገላትያ 4 ቁጥር 4 ላይ በዘመኑ ፍጻሜ ይላል 5500 ዘመን ሲፈጸም ከሴትም ከሕግም በታች የተወለደ ልጁን ላከ ይላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተገለጠ፣ ክርስቶስ ኢየሱስ ደሙን አፈሰሰ፣ ስጋውን ቆረሰ። ከብስራት እስከ እርገት ያሉ ከነገረ ድህነታችን ጋር ግንኙነት አላቸው። ያንም ምንም ማንም ሊተካ የሚችል ጉዳይ አይደለም። እንደውም አንድ መምህር የተናገሩትን ልድገምና አይደለም ዓለም የተፈጠረበት ጌታ ያፈሰሰውን ደም የቆረሰውን ስጋ መልካም ስራችን ሊተካ ይቅርና አለ፣ በጲላጦስ ፊት ለአንድ ሰከንድ እጁን ወደኋላ ታስሮ የቆየበትን የሚተካ ስራ የለም አለ። አዳም ከጀምሮ ዓለም እስከሚጠቀለል ድረስ ማለት ነው። So እግዚአብሔር አምላካችን ድህነትን በጸጋ ፈጸመልን። በቃ ለዛ እኮ ነው ዮሐንስ አንደኛይቱ ምዕራፍ 4 ላይ ፍቅርም እንደዚህ ነው፣ እኛ እርሱን እንደወደድን ሳይሆን እግዚአብሔር እኛን እንደወደደን ልጁንም የዓለም መድኃኒት አድርጎ እንደላከ እንጂ በጽድቅ ስለነበረው ስራችን አይደለም ብሎ ገልጾታል። በቃ ዮሐንስ 3:16 ተወዳጅ ጥቅስ ነው። በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ ወዶ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ያለ ዋጋ ዓለምን ወዶአልና ይላል። ስለዚህ መዳን ምንድን ነው ስንል የእግዚአብሔር ፍቅር ነው፣ የማይለወጥ አባታዊ ቸርነት ነው። አለቀ። ይሄንን ድህነት ግን እኛ ገንዘባችን ልናደርግ ይገባል። በክርስቶስ ኢየሱስ ቤዛነት የተገኘውን በጠቅላላ እርቃኑን ተሰቅሎ የጸጋ ልጅነትን ማልበስ፣ መራራ ሐሞትን ጠጥቶ ጣፋጭን ማጠጣት፣ እጅ እግሮቹን ተቸንክሮ የኃጢአትን አሜከላ መንቀል የመሳሰሉትን፣ ወደ መቃብር ወርዶ ሞትን መግደል፣ ሕይወትን መስጠት፣ እነዚህን የምንሳተፈው በምስጢራተ ቤተ ክርስቲያን ነው። አንድ ክርስቲያን ያምናል። ያመነ ክርስቲያን ይጠመቃል። ሲጠመቅ የሚያገኛቸው ጸጋዎች አሉ። ልጅነትን ያገኛል። ስርየተ ኃጢአትን ያገኛል። ክርስቶስ መልበስን ያገኛል። አዳም ራቁቱን ነበረ። በዳግማዊ አዳም ወደ ሕይወትና ክብር በሚያደርሰው በክርስቶስ በኩል ደግሞ ጸጋ ለብሰናል። ጸጋችን ራሱ ክርስቶስ ነው። በጥምቀት በኩል እሱን ለብሰናል። አሮጌ ሰውነታችንን ቀብረናል፣ ሰቅለናል። ሮሜ ምዕራፍ 6 ላይ እንደሚነግረን ማለት ነው። ተመልከቱ እና አባ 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 ብለን የምንጮህበት የልጅነትን ጸጋ ተቀብለናል። በቅዱሱ ቁርባን ደግሞ ድህነታችን ይፈጸማል ማለት ነው። ተመልከቱ። ይሄንን የፈጸመ ሰው የዳነ ክርስቲያን ይባላል። የዳነ ክርስቲያን ይባላል። አዳም በኤደን ገነት ሳለ የነበረው ጸጋ ያለው ክርስቲያን ይባላል። አዳም በኤደን ገነት ሳለ ሞትና ሕይወት በእጁ ነበር። ብትበላ ትሞታለህ፣ ባትበላ በሕይወት ትኖራለህ የሚል ማለት ነው። አሁንም እኛ ከዳን በኋላ ከእግዚአብሔር ጋር ተጣብቀን መኖርን እግዚአብሔር ሰጥቶናል። ዲያብሎስን እምቢ በሉ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ይቀርባችኋል። አሁንም መቅረብና መራቅ አለ። ተመልከቱ። ይህ የሚሆነው ደግሞ በመልካም ስራ ነው። መልካም ስራ ለማድረግ ማለት ኃጢአተኛ መሆን ማለት ነው። ኃጢአተኝነት ደግሞ የዘላለም ሞትን ያመጣል እንጂ ሕይወትን አያመጣም። ያዕቆብ ምዕራፍ 4 ቁጥር 17 ላይ፣ ያዕቆብ ምዕራፍ 4 ቁጥር 17 ላይ መልካም የሆነውን አውቆ ለማያደርግ ሰው ኃጢአት ነው ይላል። በቃ ይህ ዘግቷል። መልካም የሆነውን አውቆ የማያደርግ ሰው ኃጢአት ነው። ኃጢአት ደግሞ ውጤቱ ሞት ነው። በቃ ግልጽ አማርኛ ነው። Okay። ጌታም የተራራውን ስብከት አስተማረ። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ሲዘጋ ምን አለ? ቃሌን ሰምቶ የሚያደርግ ሰው ነው ያለው። ሰምቶ ዝም የሚል ሰው አላለም። ቃሌን ሰምቶ የሚያደርግ ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። አለት ደግሞ ክርስቶስ ነው እንደምታውቁት። ቤቱን በክርስቶስ ላይ የሰራ ልባም ሰው ማለት ነው። የእምነታችን ጀማሪና ፈጻሚ በሆኑ በክርስቶስ ላይ የሰራ ሰው፣ ይሄ በጣም መሰረታዊ ነው። እንደውም ደግሞ የማቴዎስ ወንጌል ምዕራፍ 19 ማንበብ ትችላላችሁ። የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ አለ ሕግ አዋቂው። ጌታስ ምን አለ? መልካም የሆነው አንድ ነው፣ ስለምን ትጠይቀኛለህ ብሎ አስርቱ ትእዛዛትን ነው የነገረው። ተመልከቱ። አስርቱ ትእዛዛትን በመፈጸም የዘላለም ሕይወት ይወረሳል። ይህ ግን ቅድም የዘረዘርኳቸውን ነገሮች እንዳንረሳ በክርስቶስ ማመን፣ ምስጢራተ ቤተክርስቲያንን መፈጸም፣ ይሄ መሰረታዊ ነገር ነው። So ይሄ ነው መጨረሻ የተናገርኩን ላስታርቅ። ኤፌሶን ምዕራፍ 2 ቅድም በጸጋ ድነናል ብዬ የዘረዘርኩትን የሚያጠቃልል ነው። እሱ ከስራ የሆነ ድህነት የለንም እኛ። Okay፣ ከመልካም ስራ ከጽድቅ የሆነ ልጅነት የለንም። እሱማ መልካም ያደረጉና አብርሃም ነበሩ፣ ግን እኮ ሲኦል ነበር የወረዱት አይደለም። የዓለምን ኃጢአት የሚያስወግድ ግን አማናዊ በግ ክርስቶስ ኢየሱስ ያስፈልግ ነበር። ከዛ በኋላ ነው የምናወራ እኛ ከዳን በኋላ ያለውን ነው። ድህነትን መጠበቅ ነው። ድህነትን መፈጸም ነው። ተስፋ የሆነውን የዘላለም ሕይወትን ማግኘት ነው። የዘላለም ሕይወት ተስፋ ነው። ተስፋ ደግሞ የተያያዘ አይደለም፣ ወደፊት የሚገኝ ነው። አንደኛው ዮሐንስ ምዕራፍ 2 ላይ አንብቡ። በኢየሱስ የሚያምን አብም ወልድም አምላኩ ነው ይልና ለእነርሱ የሚሰጣቸውን ሲያስቀምጥ ቁጥር 24 ላይ ተስፋ ነው ይላል። ይህም ተስፋ የዘላለም ሕይወት ነው ብሎ አስቀምጧል። ይህ ተስፋ ደግሞ ሮሜ ምዕራፍ 2 ላይ ቅድም ልደት ሲዘረዝር በመልካም ስራ በመጽናት በጎ ነገርን በማድረግ፣ okay፣ የማይጠፋውን ሕይወት ለሚፈልጉ ይሰጣቸዋል ተብሎ ተዘግቷል ማለት ነው። እና ኤፌሶን ምዕራፍ 2 ድህነትን ለማግኘት ነው። ሮሜ ምዕራፍ 2 ከዳኑ የእግዚአብሔርን ጸጋ ገንዘባቸው ካደረጉ በኋላ ያለውን ሕይወት ነው።
በአዲስ ሕይወት ስለመመላለስ ነው። እና የመጨረሻ ጥቅሴ ገላትያ 6 ላይ ከቁጥር 7 ጀምሮ ያለውን አትሳቱ፣ ጴንጤዎች አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳል። በመልካም የሚዘራ ምን መልካም ስራን የሚሰራ ምን የዘላለምን ሕይወት፣ okay፣ ክፉ ነገር የሚያደርግ ደግሞ የዘላለምን ሞት ያገኛልንና መልካም ስራን ለመስራት አንታክት ብሎ ያስቀምጣል። ስለዚህ አንታክት። እኛ ስንበረታ የእግዚአብሔር ጸጋ ከኛ ጋር ይኖራል። የሚራዱን ቅዱሳን መላእክት ቅድም እንደተባለው የሰው ልጅ መዳንን ይወርሱ ዘንድ የሚራዱ የሚያገለግሉ መናፍስት አይደሉምን ተብሏል። ስሙ የተመሰገነ ይሁን።
ዘሌ እግዚአብሔር ያክብርልን። በጣም እናመሰግናለን። ቃለ ሕይወትን ያሰማልን። እግዚአብሔር በእድሜ በጤና ያቆይልን ወንድማችን። እውነቱን ለመናገር ድክም ብሎኛል ዛሬና የግድ ቅድም ያው የከፈት ነው ሲባል የከፈትኩት ትናንትም ስላመሸው ስለነበረ ነገም ስራ ስለምንገባ ምናልባት ሀሳብን መስጠት የሚፈልግ የተወሰነ ሰው ካለ እድሉ ልስጥና ከዛ መርሃ ግብራችንን ጨርሳለን። ያው ዘሌ ቆንጆ ማጠቃለያ ስለሰጠ። ከሌለ ግን ያው እንጨርሳለን። ክርስቲያኖች ከይቅርታ ጋር።
እሺ ልደቴ፣ በቃ ሰላም እደር ወንድም።
እሺ ሰላም ደሩ ሁላችሁ። ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን። ሰላም።
ሰላም እደር ልደቴ።
እሺ፣ ቻው፣ ሰላም ደሩ።